ያኛው ጆከር ቢሆን ይሄኔ ሶስቴ ነበር የሚጮኸው። ጠሪው እኔ ወይኔ ጉዴ አስገደላችሁኝ። ይሄንን ከሰማ ትክክለኛው ጆከር አይለቀኝም።
የንስሐ አባት ሆነኝ እኮ ጆከር እንትና እንትኑ ከሆነ አይናገርሽም እንዴ?
በቃ ያዝልኝ አደራህን። እኔ ራሱ ብደበቅበት ቦታ ምሽግ ያስፈልገኛል። ጃጌ please መድረኩን ላንተ ለቀናል።
እሺ ቀጥል፣ ቅዱስ ጃ ቀጥል።
እሺ እንዴት ናችሁ? ሁላችሁንም ሰላም ብያለሁ። ያው እኔ ብዙም የምናገረው ነገር የለም፣ ግን አንድ ነገር ማስታወስ ፈልጌ ነው። ምንድን ነው እኛ ወደ እስልምና ሃይማኖት ስንመጣ አንድ አምላክን በብቸኝነት መገዛት ፈልገን ነው። ያ ነው በቃ like አንድን አምላክ በብቸኝነት እንገዛ ማለት እንደዚህ የሚያደርገው ከሆነ እኔ እንጃ ችግር ነው። በጣም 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 ችግር ነው ማለት እንስረቅ፣ እንዝረፍ፣ ወይ ዱርዬ እንሁን ወይ ደግሞ መጥፎ ነገር አብረን ተባብረን እናድርግ ወይ ደግሞ ትውልድ እናባልግ ወይ ደግሞ ጣዖት እናመልክ አይደለም ያልነው። እኛ ያልነው አምላክን በብቸኝነት እንገዛ ነው። እስልምና ማለት ይሄ ነው። በቃ ሌላ ምንም ነገር የለውም። አንድ አምላክን ኑ በብቸኝነት እንገዛ ነው። እሱን ባሪያ እንሁን፣ እሱን እናገልግል ነው እና ይሄ ነው ያለው ነገር ማለት ነው። እኔ የታየኝ angle ምንድን ነው? እኔ እስከማውቀው ማንም ሰው እስከሚያውቀው ሰው ክርስትና ላይ የሚቆየው ስለ ክርስትና ካላወቀ ነው። እና እንደዚህ የሚያደርጓቸው ነገሮች ሰዎች የበለጠ ወደ ክርስትና እንዲገቡ እንዲጠልቁና እንዲያውቁና ከክርስትና እንዲወጡ ነው እያደረጓቸው ያሉት። እና ሁሉም ሰው ለምን እንደሰለመ ለራሱ ያውቀዋል። ሁሉም ሰው ሀቁን የሚተሳሰበው ከአምላኩ ጋር ነው፣ ከማንም ጋር አይደለም። በቃ ከአምላካችን ጋር ነው የምንተሳሰበው እና እኛ ሙስሊሞች እንደዛ ነን። አልሐምዱሊላ። ይሄ በጣም ትንሽ ነገር ነው። Like ምን አስበው ራሱ ይህንን እንደሚያደርጉት እኔ እንጃ። እኔ በጣም የሚያሳዝነኝ የሚቀልዱበት ምዕመን ነው። እውነት እኔ እንጃ። በግ ራሱ እኮ አይታችሁት ተኩላ ወዳለበት ራሱ እንትን ብትልኳቸው እኮ አይሄዱም፣ ይፈራሉ፣ እንደሚበሏቸው ያውቃሉ። በግ ላምን ብትሉት አህያን ብትሉት አውሬ ወዳለበት ቦታ ብትገፏቸው አይ አንሄድም ይበላናል ይላሉ፣ እንስሶች ራሱ ማለት ነው። ግን ይሄ ምዕመን ወዴት እየነዱት እንደሆነ ራሱ ቆም ብሎ አለመጠየቁ እኔ በጣም ነው የማዝነው። ማለት like ምንድን ነው point ኣቸው? Okay እንዲያደረጉ then what ምንድን ነው target ኣቸው? የትኛውን ነገር ነው ሊያስተካክሉ የፈለጉት? የትኛውን መጥፎ ነገር ነው ሊያጋልጡ የፈለጉት? እኛ አዲስ አምላካችን ናት እያመለክናት ናት። እሷ ንጹህ perfect ከእግዚአብሔር ጋር ወይ ከሌሎች አማልክቶች ጋር የምትወዳደር perfect የሆነች አምላካችን ናት ብለን እኮ እያመለክናት አይደለም። እሷ just ሙስሊም፣ እስልምናን የምትከተል ሙስሊም። እናንተ target ኣችሁ እስልምና ነው ወይስ አዲስ ናት ነው ጥያቄው። ገባችሁ አይደለ? ሙስሊም ነው ወይስ እስልምና ነው target ኣችሁ? እና እኔ ምዕመኑ ነው የሚያሳዝነኝ። እንደዚህ even እኮ እንኳን ተውትና እንደ ሃይማኖቴ ቦታ እኔ አሁን በሃይማኖት ባልነበርኩበት ጊዜ ዝም ብሎ ቦታ የምውልበት ጊዜ ነበረ። እንደዚህ አይነት አስጸያፊ ነገር ራሱ ቢኖር እኮ እንዲህ እየተጠቀሰ አይወራም። ቢያንስ ባህል ምናምን የሚባል ነገር አለ። ሃይማኖቱን ተውት፣ እሱን ትተነዋል። ግን ባህል የሚባል ነገር አለ። እሺ እነሱ አንደኛውን አብቅቶላቸው ነው። ይሄ ተስፋ የቆረጠ የሚባል ነገር አለ አይደለም? ሰው ተስፋ ከቆረጠ ቆረጠ ነው። ምንም ነገር ለማድረግ ዝግጁ ነው። ገባቸዋል። ግን ምዕመኑ እኛ ቅዱስ ነን ነጠላ ለብሰው እሁድ እሁድ የሚያስቀድሱት ዕጣን የሚያጥኑት እመቤቴ እኮ ጌታዬ ሆይ እኮ እያሉ ራሳቸውን እንደ ቅዱስ ከነሱም አልፎ ኢትዮጵያ የአስራት ሀገር ናት ምናምን ብዙ ብዙ ነገር ማንሳት እንችላለን። እንዲህ ለሆነ ምዕመን እንደዚህ አይነት ነገር ማድረግ ምንድን ማለት በጣም ንቀት ነው። አንደኛ የእነሱ ለምዕመን ያላቸውን ንቀት አይተናል። ሁለተኛ ነገር ደግሞ ምዕመኑ ምን ያህል የሚነዳ ምዕመን እንደሆነ አሁንም ደግሞ አለው። አንድ ሶስት አህያ ይዛችሁ አውሬ ወዳለበት ቦታ ልትገፏቸው ብትሞክሩ አይሄዱም፣ ይበላችኋል። እንስሳ ይህንን ያውቃል። ይህ ምዕመን እነዚህ ሰዎች ወዴት እየወሰዷቸው እየሆነ ምን ሊያደርጓቸው እየሞከሩ እንደሆነ ቆም ብሎ አለመጠየቅ ምን ያህል ተዝቆ ሀጆች መሆናችንን አይተናል። ምን ያህል በቃ እየተዛቀ የሚሄድ ህዝብ ታውቃላችሁ፣ እንደዛ ነው። እና እኛ ግን ያው ተዝቆ ከመሄድ አንሰን ወጥተን እውነቱን መርምረን እውነቱን አግኝተናል። እና እስልምና ሃይማኖት አንድ ትልቁ ትልቁ ትሩፋቱ ምንድን ነው? አንድ አምላክን በመገዛት ውስጥ የሚገኝ ድህነትና የሚገኝ ሰላም ነው። ይሄ ነው አንደኛው ነገር። ሁለተኛው ነገር ደግሞ ከነበሩብን መጥፎ የህይወት እንትኖች መውጣት ነው። እስልምና ይሄ ነው። እኔም ዱርዬ ነበርኩ፣ ባለጌ ነበርኩ። ሁላችንም እንደዛ ነበርን፣ ሁላችንም ማለት ነው። ግን ከዚህ መውጣት ስለፈለግን ነው ወደ እስልምና የመጣ ነው። ሀቅ ነው የምነግራችሁ ማለት ነው። እኔ ክርስቲያን በነበርኩበት ጊዜ ምናልባት ክርስትና ላይ ጥሩ አልሆን እችል ይሆናል፣ ግን ዱርዬነቴን ግን ክርስትና ሊያስጥለኝ አልቻለም። ገባችኋ? ባለጌነቴን ክርስትና ሊያስጥለኝ አልቻለም ነበር። ገባችኋ? የምችለውን ያህል ተምሬያለሁ፣ የምችለውን ያህል አልቅሻለሁ፣ የምችለውን ያህል ጸልያለሁ። ግን ያ አልሆነም። ሰው ሁለትም የመጣ ነው ወደ እስልምና ካለፈው ቆሻሻው ማንነታችን፣ ገባችሁ አይደል? ጥሩ ያልሆነው ማንነታችን ለመፈወስ ነው። አልሐምዱሊላህ አሁን ከዛ የራቅን አልሐምዱሊላህ። ገባችሁ አይደለ? እና ከዛ አልፈን ኑ የቀመስነውን የሚጣፍጥ ነገር ኑ ቅመሱ፣ ኑ ያገኘነውን ሰላም ኑ አግኙ ብለን ሰዎችን እንትን እያልን ነው። እና ሰነፍ ሰዎች አሉ፣ በነገራችን ላይ ሰነፍ ሰዎች ማለት ነው። እነዛ ሰነፍ ሰዎች ነገርን ለማበላሸት፣ ነገር ትክክል እንዳልሆነ ለማሳበቅ ማለት ነው፣ ሁል ጊዜ ምክንያት አላቸው። ሁል ጊዜ አንድ ሰው ጫማውን አስሮ ጫማውን ማሰር እንኳን ቢያቅተው ጫማውን ላለማሰሩ ምክንያት አለው። ይሄ ሰነፍ ሰው ይባላል። ራዕይ የሌለው፣ ምን እንደሚያደርግ የማያቅ፣ የሰው ነገር ላይ ሁል ጊዜ complain የሚያደርግ፣ የሰውን ነገር ማተራመስ የሚወድ፣ የሰዎችን ሕይወት በማበላሸት ራሱን እንደ ጥሩ የሚያስመስል እንደዚህ አይነት ሰነፍ ሰው አለ። ለሁሉም ነገር ምክንያት አላቸው። ጥሩ ነገር አድርጋችሁ ማንም ሰው ሙሉ መሆን አይችልም። ማንም ሰው perfect ነገር ማድረግ አይችልም። ማንም ሰው ከፈጣሪ በስተቀር ማለት ነው። እነሱ ግን ያደረጋችሁላቸውን ወይ ያደረጉትን like ለእነሱ የሆናችሁትን ነገር ሳይሆን የሚያዩት የጎደሉትን ነገር ነው የሚያዩት። ሁል ጊዜ በጎደሎ ነገሮቻችሁ እንትን እያሉ እናንተን ለመጣል ነው የሚሞክሩት። እነዚህ ሰነፍ ሰዎች ይባል ሁል ጊዜ አስተያየት ሰጪ ናቸው። ተግባር ላይ ሲባል የለም፣ በቃ ሁል ጊዜ አስተያየት መስጠትና መስጠት ብቻ ነው። ሰው እየሰለመ ነው፣ በውስጥ እየተጀናጀኑ እንዲህ no፣ ይሄ በቃ ከዚህ አያልፉም፣ ከዚህ አያልፉም። እስልምና ደግሞ ገና ይበላችኋል፣ ገና ይውጣችኋል። ይሄ ነው እየሆነ ያለው። ምንም ማድረግ አንችልም። እስልምና ላይ ፊት ለፊት የሚቆም የለም። ፊት ለፊት በእውቀት አይሆንም፣ አይሆንም። Maybe በስድብ አንችላችሁ እጅ ሰጥተናል። ግን ያው በስድብ ደግሞ ክርስቲያን አንሆንም እኛ፣ ይቅርታ። በስድብ ክርስቲያን የምታደርጉት ሰው ሊኖር ይችላል። ያ ደግሞ ምን ጫናችሁብኝ ብሎ የማይጠይቀው ማለት ነው። ወዴት እየነዳችሁኝ ነው ብሎ የማይጠይቀው በስድብ፣ በማጭበርበር፣ በሌብነት ልታረጉት ትችላላችሁ። እኛ ግን አንሆንም። እኛ ከመጫን ተራ ወጥተናል። የምትጭኑብን ነገር ምንድን ነው ብለን የመጠየቅ አቅም ጉልበት አግኝተናል። ጉልበት ከማግኘት አልፎ ደግሞ ሌሎች ሰዎች እንዲያገኙ እንትን ምክንያት እየሆንን ነው። ተዝቆ እንደ እንትን እንዴት እንደ ሳር ወይ እንደሆነ ነገር ተዝቆ መሄድ ቀረ። ነፃ ወጥተናል። አልሐምዱሊላህ ከዛ ባርነት ነፃ ወጥተን አሁንም እስልምና ላይ የሆነ ነገር ስንባል ተጭነን አንሄድም። ምንድን ነው ብለን እንጠይቃለን። ይህንን mentality አግኝተናል። So ዝቃችሁ የምትወስዷቸው ሰዎች ካሉ ዝቃችሁ ወሰዷቸው፣ መብታችሁ ነው። ግን እኛ ተዝቀን አንሄድም። ይቅርታ፣ ወይ ቦታ ቀይሩ፣ ገባችሁ? ወይ ደግሞ ሰውን የምታጭበረብሩበት ሌላ መንገድ እንትን በሉ። ስንት ሰው ተጨንቆ ተጠቦ ስንት መከራ በልቶ ያገኛትን እስልምና ለወንድ ብላን የሰለመችው፣ ለገንዘብ ብላን የሰለመችው፣ ያው በቃ የምትሰጡት ራቁት ብቻ። ሁል ጊዜ ሁል ጊዜ ምክንያት አላችሁ። የሚያሳዝነው ነገር ምክንያት ብታጡ እንኳን አይ ሙስሊም ነበረ ከፍሮ ነው ሙስሊም የሆነው ትላላችሁ። ሀገር ያወቀው አደባባይ የሞቀው ማለት ነው። እንደዚህ አይነት ሰው ሰልሞ ሰው ሲደነግጥ እሱ እኮ ሙስሊም ነበረ አውቆ ነው ትላለች። ብቻ ለሁሉም ነገር ምክንያት አላችሁ፣ ለሁሉም ነገር ማለት ነው። ግን ምክንያት ብቻ ነው ያላችሁ። የሆነ ቀን ለምን እንዴት ብሎ የጠየቀ ትውልድ የሚመጣ ጊዜ ተፈራረሳላችሁ። ሌላው ከዚህ ጀርባ በጣም የሚያሳዝነኝ፣ ወላሂ ነው የምለው፣ የሚያሳዝነኝ በጣም የሚያሳዝነኝ ነገር አለ። በጣም ማለት ነው። እሱ የሚያሳዝነኝ ነገር ምንድን ነው? ዛሬ ለምታደርጉት ነገር ያ የምትጋደሉለት፣ ያ የምትዋደቁለት፣ ያ ቀኑ ሙሉ እንቅልፍ አታችሁ ወገባችሁን ይዟችሁ ስትከራከራችሁለት የነበራችሁት አምላክ ምን እያደረጋችሁ ነው ብሎ ቢጠይቋችሁ ምንድን ነው መልሳችሁ? መልስ አላችሁ?
እኔ እኮ ለአንተ እንደዚህ አደረግንለት ብላችሁ ትመልሱለታላችሁ ለዙ። ይህንን ነገር እያደረጋችሁ አምላካችሁ ወደ እናንተ እያየ ፈገግ የሚል ይመስላችኋል? ይመስላችኋል? እግዚአብሔርም ከሆነ ኢየሱስም ከሆነ ማርያምም ከሆነች የእኛ ልጆች እኮ ብለው የሚኮራባችሁ ነው የሚመስሏችሁ? እንደዛ ነው የምታስቡት? አይደለም። ወላሂ አያኮራም። ያው እኛ እንደምናውቀው አንድ ያመነዘረች ሴት ተገኘች አሉ እና በቃ ሊገሏት እያክለፈለፉ ወደ ክርስቶስ ወሰዷት አይደለም። ሊገሏት ሲሉ ምንድን ነው ያለችው ክርስቶስ? ከእናንተ ንጹሕ የሆነ ይውገርና ይግደላት። ይሄ አይደለ እንዴ ከእስልምና እኮ እኛ እንሻላለን እኛ ፈራጆች አይደለንም ብላችሁ እንደ icon የምታወጡት ለምንድን ነው? ይሄ ዛሬ የማይመጣው ለምንድን ነው የማይሰራው? ስንት ዘመን ሙሉ እኮ ደም ሲፈሳት የነበረች ሴት ከስንት ግርግር መካከል የክርስቶስን ቀሚስ ብነካ እድናለሁ ብላ አስባ ነካችው። ስትነካው ምንድን ነው ያለው? ሰው ነካኝ ነው ያለው ክርስቶስ። ያቺ like ኃጢአተኛ ናት ተብላ የታሰበች ሴት እሱ አቅፎ አነሳት። እንግዲህ ይህንን ነገራችሁ ነው እናንተ እንደ icon እየነገራችሁን ያላችሁት። So መናገር ብቻ ነው ወይ ነው? መኖር የለም። በቃ እንዲህ መጫጫን ነው፣ ሳክስ ነው፣ እየሰከሳችሁን ነው። እና በጣም ነው የሚያሳዝነው፣ በጣም ማለት ነው። እና እኛ አልሐምዱሊላ አዲስ ይሄ በጣም ቀላሉ ነገር ነው። የሰለመች አካባቢ ምን አይነት ነገሮችን እንዳሳለፈች ምን አይነት ነገሮችን እንዳሳለፍን እናውቃለን። አንደኛ ነገር እንዳትረሱት በተአምር ለእኛ ትልቁ target ኣችን በሰዎች ፊት ለፊት ጻድቅ ሆኖ ጨዋ ሆኖ መታየት አይደለም። ሁላችንም ጉድ አለብን። ጉዳ እንገናኛለን እኮ የሆነ ጊዜ ሁሉም ነገር የሚታወቅበት ጊዜ ይመጣል እኮ። ገባችሁ አይደለ? እኛ ዓላማችን አላህን መገዛትና መገዛት ብቻ ነው። አላህን ተገዝቶ በምድር ላይ ማለፍ ብቻ ነው። ይሄ ነው ትልቁ target ኣችን። ገባችሁ አይደለ? እኛ ያንን እውነት ገብቶን ያንን እውነት ለመኖር እየሞከርን ነው። ገባችሁ አይደለ? ይሄ እኛ አንድ የሚያኮራን ነገር ነው። ስራችን አይደለም የሚያኮራን፣ የነበረው past ኣችን አይደለም የሚያኮራው፣ በሰዎች ፊት ያለን ዝና ምንሰራው ቅርጽ አይደለም የሚያኮራን። እኛ የሚያኮራን አላህን መገዛታችን ነው። ወላሂ ይህንን ሀቅ ማግኘት፣ ይህንን ሀቅ መያዝ፣ ይህንን ሀቅ መኖር፣ ይሄ ነው የሚያኮራን። ገባችሁ አይደለ? ይህንን ኩራታችንን አትንኩብን እንጂ እኛ አንገታችንን አንደፍም። ማንም ሰው አይደፍም። ወላሂ ብዙ ትላላችሁ። ሁል ጊዜ እናንተ አስተያየት ብቻ ነው ያላችሁ። በቃ ከአስተያየት አትዘሉ። እና እኔ ለነሱ ሳይሆን ምዕመኑ ነው ምንድን ነው target ያደረጉት ብሎ የሚለውን ነገር ጠይቁ። ምንድን ነው like ይሄንን አደረጉ then what? ምንድን ነው ሊያደርግ የፈለጉት? ምንድን ነው ultimate ግባቸው ምንድን ነው? ምንድን ነው ማሳካት የፈለጉት? ምንድን ነው ማስተካከል የፈለጉት ብላችሁ ብትጠይቁ ያው ያለው ነገር clear ይሆንላችኋል። አልሐምዱሊላ ሙስሊም ላደረገኝ ጌታ ሁላችንንም ላደረገን አላህ ሁላችንንም ጽናቱን ይስጡን። እንዲህ ወገኖች ደግሞ አላህ እስልምናን ይወፍቃችሁ። ወላሂ ነው እስልምና ማለት የሚኖር ህይወት ነው። የሚኖር ህይወት ነው። እሺ እስልምና የሚኖር ህይወት ነው። እስልምና ሃይማኖት እዚህ አይደለም። ብዙ ቦታ ላይ እስልምና ላይ የሚሰራ ብዙ ፖለቲካ አለ። ኋላ ቀር ነው ይባላል፣ ቆሻሻ ነው ይባላል፣ ገዳይ ነው ይባላል። ግን እስልምና ይበላችኋል። እስልምና እየዋጣችሁ ነው የሚመጣው፣ ይውጣችኋል። ገባችሁ አይደለ? እስልምና እየሰፋ ነው የሄደው። ገባችሁ አይደለ? በዚህ ሁኔታ ውስጥ ሆኖ እንኳን ማለት ነው በቃ ምንም ማድረግ አይቻልም። አንድን አምላክ በብቸኝነት ከመገዛት በላይ ትልቅ ነገር ነው። አመሰግናለሁ ኡስታዝ። ሰላሙ አለይኩም።
ወዓለይኩም ሰላም ወራህመቱላሂ ወበረካቱሁ። ድምፄ ይሰማል?
ይሰማል ኡስታዝ።
እሺ ሐቢቢ፣ ወላሂ ሰሞኑን ስፈልግህ ነበር። ሱብሓነላህ ዛሬ ጠዋት ራሱ የሆነ ቪዲዮ ሰርቼ ነበር እና እዚያ ቪዲዮ ላይ ሁለት ወንድሞቼ ጠፍተውኛል፣ እስቲ አፋልጋችሁ አምጡ ምናምን ስላቸው ነበር። ወንድም ጃቢርና ወንድም መሐመድ ሁለታችሁም ጠፍታችሁብኛል። ለምን እንደጠፋችሁ ባላውቅም maybe ራሴ ጠፍቼም ሊሆን ይችላል። በነገራችን ላይ አንዳንድ ጊዜ ጥፋትን ላለመቀበል ስንል በሰው እናላክካለን። ያም ሊሆን ይችላል። አላህ ይጠብቃችሁ ወንድሞቼ ባላችሁበት። በነገራችን ላይ social media ላይ የሚሄዱ ነገሮችን አንድ መፍትሄ ልንገራችሁ እስቲ።
ስለ social media ጉዳይ ማለት ነው። በደንብ አድርጌ social media ለረጅም ጊዜ የተጠቀምኩት almost የዛሬ የመጀመሪያ ቪዲዮዬ 2015 ላይ post ያደረግኩት፣ ማለትም የዛሬ 10 ዓመት ማለት ነው። ይህን 10 ዓመት በጣም ብዙ ውጣ ውረዶችን ያለፍነው። በጣም ብዙ ችግሮችን አይተናል። አይታለፉም የሚባሉ ብዙ ነገሮች ደርሰውብናል የ social media ላይ ማለት ነው። ከስር አስምሬ የምነግራችሁ ነገር social media ላይ ያለ ሰው social media ላይ የመጣለትን አላማ ግቡን ካስቀመጠ በኋላ ያን ነገር ለመምታት መሄድ ብቻ ነው በቃ ከሱ የሚጠበቀው። ሁላችንም አሁን እዚህ ንጽጽር ጉዳይ ላይ የምንሰራው ይሁን ምን ላይ የምንሰራው ወንድሞችና እህቶች ግብ አለን። ግባችን ጌታችንን ማስደሰት ነው። خلاص انتهى الأمر። ማንም ተንጫጫ፣ ማንም ምን አወራ፣ ማንም ምን ተናገረ፣ መናገር አይደለም ፈነዳ፣ ተተረተረ አይመለከተንም። የነሱ ፍላጎት አጀንዳን መቀየር ነው። ሙስሊሞች እየሰለሙ ያሉትን ልጆችን በር መዝጋት ነው የሚፈልጉት። ተግባባን። እነሱ ወላሂ ደንግጠዋል። በነገራችን ላይ በጣም ደንግጠዋል። በጣም ደንግጠዋል። ሰው አንድ አንድ ሁለት እኮ አይደለም ላ በመቶዎች ሰው እየጎረፈ ነው። በተለይ በተለይ ወንድሞቼ እንደነ ወንድም ጃቢር፣ እንደነ ወንድም መሐመድ፣ እህት አዲስ ዓለም፣ በጣም ብዙ እህቶች አሉ። በነገራችን ላይ እህት በረካናት ማናት፣ አንድ ደግሞ እህት ሰዓዳ፣ በጣም ብዙ እህቶች አሉ በዚህ ጉዳይ ላይ እየሰሩ ያሉ። እናንተ በምትሰሩት ነገር በጣም ተደናግጠዋል እነሱ። ያንም መደንገጣቸውን ደግሞ ላለማሳወቅ ብዙ ሲለፉ ነበር። Target ለማስለወጥ አንዴ የሆነ ነገር ያደርጋሉ፣ አንዴ ምን ያደርጋሉ፣ አንዴ ምን ያደርጋሉ። እኛ ሙስሊሞች ደግሞ ከስር አስምረን የምንነግራችሁ ነገር አንድና አንድ ነገር አለ። ነቢዩ ሰለላሁ ዐለይሂ ወሰለም ሐዲታቸው ላይ ሲናገሩ አልኢስላም ወንጀል ጠልተው ነው ወደ ኢስላም የመጡት። እናንተ ደግሞ እዚያ ወንጀል ውስጥ ናችሁ። በአምላክ ክዳችኋል። እናንተ ምን ሰው አፍ ሲኖረው እኮ ስለ ሰው የሚናገረው አይደለ? ሰው አፍ ሲኖር አይደለ ሰውን የሚያደናቅፈው? እናንተ እኮ ሰውን ለማደናቀፍ ሲጀምር ብቁም አይደላችሁም ከስር መሰረቱ ማለት ነው። ምክንያቱም ሰው እያመለካችሁ ነው። ሰው እንዴት አድርጎ ነው ሰው እያመለከ ስለ ሰው መናገር የሚፈልገው? እኔ አሁን ለምሳሌ ወንድማችሁ ሙዓዝ የፈለገ ነገር ባጠፋ፣ የፈለገ ነገር ባጠፋ፣ እንደው እኔ በጣም استبعاد አድርጌ የማስበው በጣም አእምሮዬ ላይ ከማይመጡ ነገሮች አንዱ መጠጥ መጠጣት ነው። አልሐምዱሊላህ በህይወቴ አስቤው አላቅም መጠጥ መጠጣትን። ግን እንዲህ ቪዲዮ ላይ ወጥቼ መጠጥ ከጠጣው አበደን በድብቅ ከአላህ ጋር የሚያጋራ ሰው ከኔ በላይ መጥፎ ሰው ነው። በድብቅ ነው ያልኳቸው። እሱ በድብቅ በአላህ እንትን ብሎ ማለት ነው። በአላህ ካጋራ እኔ ላይ ወጥቼ መጠጥ የምጠጣ ከሆነ ከኔ በላይ እሱ ነው ክፉ። ተግባባን። ስለዚህ ወንድሞችና እህቶች እናንተ ሲጀመር እንዲህ አይነት አጀንዳ ለማምጣት የሚሯሯጡ ሰዎች ተምታቶባችኋል፣ እናውቃለን። አንዴ ሰውን ማምለክ የጀመረ ሰው ከዚያ በኋላ እኮ የሚምታታበት level እኮ አይኖረውም። 'Cause የሆነ የኢንስታይን እንትን አለ አይደለ፣ relativity theory የሚባል ማለት ነው። ሁሉም ነገር በአንጻር ነው የሚታየው። ሰውን ማምለክን normal አድርገህ የምታስብ ከሆነ የሆኑ ትናንሽ ወንጀሎችን ትልቅ አድርገህ ታስባለህ። Norm ን ማለት ነው። ወይ ደግሞ ባህልን ከሃይማኖት በላይ አድርገህ ታስባለህ። ስለዚህ ወንድሞችና እህቶች ይሄን ነገር በደንብ አድርጋችሁ ከስር አስምሩ። ነቢዩ ሰለላሁ ዐለይሂ ወሰለም ሲናገሩ ደግሞ الإسلام يجب ما قبله፣ ኢስላም ከኢስላም በፊት የነበረውን ነገር በአጠቃላይ ያጠፋል ነው ያለው። خلاص انتهى الأمر። ከኢስላም በፊት የነበረው ችግር የነበረው ስህተት፣ እንዲሁም እኮ ሰው እኮ እንዴ እነሱ ናቸው እኮ ማፈር ያለባቸው። ይህን አጀንዳ የሚያመጡ ሰዎች ማፈር አለባቸው እኮ። ሰው ያንን ነገር ጠልቶ እኮ ነው ወደ ኢስላም እየመጣ ያለው። ያ ነገር በቃኝ አልፈልግም፣ ይሄን life በቃ እኔ የምፈልገው አላህን ነው ብሎ ነው ሰው እየመጣ ያለው። ስለዚህ እየሰራችሁ ያላችሁት ነገር በደንብ አድርጎ የኢስላምን መንገድ፣ በነገራችን ላይ ነቢዩ ሰለላሁ ዐለይሂ ወሰለም መጀመሪያ ሲሰደቡ የምታስታውሱ ከሆነ ነቢዩ መጀመሪያ ሲሰደቡ ሰው ሁላ ተደናግጦ ነበር። በጣም ተሰምቶን ነበር። ልባችን በጣም ተሰብሮ ነበር። ከዚያ በኋላ የመጣውን በረካ ደግሞ አይታችኋል ነው አይደለም? የመጣውን መልካም ነገር አይታችኋል። ብዙ ወንድሞችን ያገኘ ነው። እንደነ ጃቢር፣ እንደነ አዲስ ዓለም፣ እንደነ ሙሐመድ ብዙ ወንድሞችን ያተረፍነው እኛ ከዚያ በኋላ። አሁንም እነሱ እንቅፋት ነው ብለው እያሰቡ ያሉት ነገር ምዬ ነው የምነግራችሁ። إن الله لينصر دينه ولو برجل فاجر። ሙጅሪሞች ለኢስላም ድግስ ሲደግሱ ማለት እንዲህ ነው። ተግባባን። የነሱን ስህተት እነሱ ማስተካከል ያልቻሉትን ረበል ዒዘቲ ወልጀላል አላህ ስብሓነሁ ወተዓላ ያስተካከለውን ነገር እንደ ጥፋት አድርገው መቁጠር ይፈልጋሉ።
ከዚያ ውጭ ደግሞ ሌላው እንደ እንትን አድርገው ማምጣት የሚፈልጉት ነገር ምንድን ነው? ለሰዎች የቤት ስራ ሰጥተው የሆነ ናይፍ ቢነሃር የሚባል አንድ ዶክተር አለ፣ የቀጠር ሰው ነው። ምን ይላል መሰላችሁ? ብዙ ጊዜ target የሌላቸው ሰዎች ወይ ደግሞ በሚሰሩት ነገር ላይ በቂ ማስረጃ የሌላቸው ሰዎች ማስረጃ ያላቸውን ሰዎች በወሬ መጥመድ ይወዳሉ ይላል። ማጥመድ ይወዳሉ። በወሬ ካጠመደህ አንተ ከሱ ጋር ወሬ ታደርጋለህ። እሱ ደግሞ ለራሱ ስራም ስለሌለው ለራሱም ስራ እንዳጣው አንተንም ስራ ያሳጣሃል። እሱን ነው የሚፈልጉት። ወንድሞቼ እህቶቼ፣ እናንተ ደግሞ የእነሱን ፋይል ዝግት፣ የዳዕዋውን ፋይል ክፍት፣ ዳዕዋውን በደንብ አድርጋችሁ ማድረግ ነው። انتهى الأمر። የሆነ ነገር ደግሞ ልጨምርላችሁ፣ ቦነስ ነገር ልስጣችሁ። ሌላ አንድ ነገር ልጨምርላችሁ በዚህ ላይ ማለት ነው። አንዳንድ የምሰማው ነገር ስላለ ነው። ብዙ ሰዎች እንትን ተስፈራርቶ ነው ምን ብሎ ነው። لا፣ ማንም አልተስፈራራም። በኢስላም ውስጥ አስፈራርቶ ማንም ሊያቆይ የሚችል ሰው የለም። ሁሉም ሰው ነፃ ነው። ማንም ማንንም አስፈራርቶ የነገን ህይወት ሊያስወስን አይችልም። ተግባባን? ይሄ ከስር ተሰምሮ ሊታወቅ የሚገባ ነገር ነው። እንዲያው እናንተ እንዳላችሁት እንኳ ቢሆን እንስማማሽ፣ ችግር የለውም፣ ተስፈራርቶ ነው እንበል እስቲ። እሺ፣ ዛሬ እናንተ እንደምትናገሩት እንደምትፎክሩት፣ አሁን አንዳንድ post ኦች ላይ እንደፎከሩት እንዲህ እንዲህ አድርገናል፣ እንዲህ እንዲህ አድርገናል አደረጋችሁ። እሺ፣ ከዚህ በኋላ እስቲ ምንድን ነው ሰውን አስሮ የሚያቆየው? ይህ ነገር ይሄንን ችግር እኮ እናንተ ልታስከስቱባቸው ልታስደነግጧቸው የፈለጋችሁት ወንድምና እህቶች አሁንም እኮ በህይወት አሉ። አሁንም እኮ ሙስሊሞች ናቸው። አሁንም እኮ ዳዕዋ እያደረጉ ነው። ስለዚህ ያለው ምንድን ነው? ውርደቱ የእናንተ እንጂ የማንም እንደሆነ እወቁት። ማንም ማንንም ፈርቶ ያን ነገር እንዳላደረገም እወቁት። እስልምናቸውን የያዙ ወንድሞችና እህቶች አምነውበት ወደው ፈቅደው የህይወታችን መመሪያ ይሆነናል፣ ከመጥፎ ነገር ይታደገናል፣ ነገ ደግሞ የአላህ ባሪያ ሆኜ ከሄድኩ ጀነት ያለውን ፈጣሪን አላህን ስብሓነሁ ወተዓላ የመጨረሻ ይሄ ነው። ሌላው ደግሞ አንድ ከስር ላሰምርላችሁ የምፈልገው ነገር አለ። ከስር ላሰምርላችሁ የምፈልገው ነገር፣ ይቅርታ አድርጉልኝ፣ ይሄንን ቃል ስናገር ሁላችሁም ይቅርታ አድርጉልኝ። ይሄንን ቃል ስናገር እየከበደኝ ነው የምናገረው፣ እየከበደኝ ነው የምናገረው፣ ይቅርታ አድርጉልኝ። ወንድማችሁ ሙዓዝ ነዚፍ፣ እዚህ ጋር የምትመለከቱት ግለሰብ ሙዓዝ ነዚፍ ከሴት ጋር ሌላ ነገር እያደረገ ቪዲዮ ቢቀረጽና ቢለቀቅ ኢየሱስ አምላክ አይደለም የሚለውን ነገር አይቀይረውም። ከስር ይሰመርበት። ይሄ ተግባባን። ሌላው ይቅር አልኳችሁ። እኔ አሁን ዳዕዋ ሰራለው ምን እላለሁ አይደል? አዎ ዳዕዋ ይሰራል። ምን ይላል? እኔ ዳዕዋ የምሰራው ሰው ያን ነገር ባደርግ ኢየሱስ ጌታ ነው የሚለው ነገር ትክክል ሊሆን አይችልም። በቃ انتهى الأمر። Point ኣችን እኮ የኔ ቪዲዮ መስራት ወይ ደግሞ የኔ ከሴት ጋር መተኛት እኮ አይደለም። እኛ point ጉዳያችን እኮ የኔ point እኮ አይደለም። لا፣ ጉዳዩ ቁጭ በሉና ስለ ኢየሱስ ክርስቶስ አምላክነትና ሰውነት እናስረዳችሁ፣ አስረዱን ነው። انتهى الأمر። በዚያኛው ስትዘረር በዚህ ጋር እየሮጥክ መምጣቱ ምን ይባላል ታውቃላችሁ? ብዙ ጊዜ እንትን ነው፣ ክርክር ላይ ክርክር የሚሰራ ሰው ያውቃል በደንብ አድርጎ። በተለይ በተለይ الخلاف والمناظرة የሚባል ትምህርትን የተማረ ሰው፣ debate የሚባለውን ነገር የተማረ ሰው በደንብ አድርጎ ያውቃል ይሄን ነገር። የሆነ point አለ። ፊት ለፊት ያለውን ግለሰብ በማስረጃ ተሟገተው ይባላል። ማስረጃ እንዳለቀ ከገባህ ደግሞ ወይ ረብሸው ወይ እንትኑን አስቀይር፣ ጣቢያውን አስቀይር፣ ወይ እንትን አድርግና ሽሽ ይባላል። እናንተ የያዛችሁት መሸሽን ነው። የኢየሱስን አምላክነት ማመሳከር ሲያቅታችሁና ወንድሞቻችን እህቶቻችን ትናንትና የነበሩበትን ነገር በደንብ ተረድተው መጥተው እናንተም ማስረዳት ሲጀምሩ፣ ብዙ ወንድምና እህቶችን መንገድ መምራት ሲጀምሩ እንቅልፍ አጣችሁ። ከዚያስ ምን ማድረግ ነው ያለባችሁ? እሱ የሚናገረውን concept ኡን ትተውና personalize ታደርጋለህ ማለት ነው። በቃ የግል ጉዳይ ታደርጋለህ። ሌላ የግል ጉዳይ አይደለም። ሙዓዝ የሚያጠፋው ስህተት የሙዓዝ ስህተት ነው። ከስር አስምሩልኝ። ይህችን ነገር ጻፏት ከፈለጋችሁ። የሙዓዝ ስህተት የሙዓዝ ስህተት ነው። ሰው ነኝ። የኔ መሳሳት ደግሞ ምንም የሚደንቅ ነገር የለውም። በነገራችን ላይ ምንም፣ በነገራችን ላይ አንዴ አይደለም 1000፣ 1 ሚሊዮን ጊዜ ቢሳሳት ምንም አይደንቅም። የሚደንቀው ግን እየተሳሳተ ሰውን አምላክ ነው እያለ እስካሁን ድረስ በዚያ ላይ ሙጭጭ ማለቱ ነው። አንዳንድ ሰው መሳሳት ግን ምንም የሚከብድ የሚገርም ነገር የለውም። በነገራችን ላይ ሐታ ዑለሞች ምን ይላሉ መሰላችሁ በዚህ ጉዳይ ላይ? በደንብ አድርጋችሁ ስሙኝ ወንድሞችና እህቶች። መሳሳት አንድ ግለሰብ ሲሳሳት ሰው ሆነ ይባላል ነው የሚባለው። ተግባባን? ሲሳሳት ሰው ሆነ ይባላል። ሙዓዝ ነዚፍ ሲሳሳት ሰው ሆነ። ምክንያቱም ነቢዩ ሰለላሁ ዐለይሂ ወሰለም ሐዲታቸው ላይ ሲናገሩ ኩሉ በኒ አደም ኸጣኡን፣ ሁሉም የሰው ልጅ ተሳሳች ነው አሉ። ከዚያስ ወኸይሩል ኸጣኢነ ተዋቡና፣ ከተሳሳቾች መካከል ደግሞ መልካሙ ምርጡ የሚባለው ደግሞ አተዋቡን፣ ወደ አላህ የሚመለሰውና የሚጸጸተው ነው። እንተሀል አምር። አንድ ሰው ተውባ ካደረገ ወደ አላህ ከተመለሰ አለቀ ጉዳዩ። ከዚያ በኋላ ደግሞ አንድ የሚመጣ ነጥብ አለ። አንድ የሚመጣ ነጥብ አለ። እንዲያው ይህ ግለሰብ ደግሞ ቢሳሳትስ? ደግሞ መሳሳት አይደለም፣ ሺህ ጊዜ ደግሞ ደጋግሞ ቢሳሳት ተውበት ካደረገ አለቀ። ሌላ መታወቅ ያለበት ሙዓዝ አንዴ ሲሳሳት፣ ለምሳሌ ያክል ነው ያቀረብኩ ያለሁት፣ በራሴ ምሳሌ ማድረግን ስለፈለግኩ ነው። አላህ ይጠብቀን ሁላችንም። ሙዓዝ ቢሳሳት አሁን ለምሳሌ አንድ ስህተትን ተሳሳትኩ እንበል። ያንን ስህተት የተሳሳትኩትን ስህተት በደንብ አድርጋችሁ ስሙኝ ወንድሞች እናቶች። የተሳሳትኩትን ስህተት እኔ በግሌ ተሳስቼ የሆነ ግለሰብ ደግሞ በግሌ የተሳሳትኩትን ነገር ወጥቶ ማህበረሰቡ ላይ ሙዓዝ ተሳሳተ፣ ሙዓዝ ተሳሳተ ካለ ውርደታሙ እኔ አይደለሁም፣ ወላሂ አልዓዚም። ምክንያቱም እኔ ሰው ስለሆንኩ ነው የተሳሳትኩት። አለቀ። ምንም እንትን የሚደረግ ነገር የለም፣ አዲስ ነገር የለም። ስህተቱ ግን የማን ነው? ያ ነገር ማህበረሰቡ ውስጥ እንዲሰራጭ ተነስቶ የሚለፍፈው የሚናገረው ነው። እንተሀል አምር። ይሄን ያለው ነገር። በስተመጨረሻ ደግሞ አንድ ቃል ልጨምርላችሁና የኔን ንግግር ልዝጋው። ምን መሰላችሁ? ነቢዩ ሰለላሁ ዐለይሂ ወሰለም አላህ ሱብሓነሁ ወተዓላ ቁርአን ላይ ይናገራል። ያ አዩሃ አለዚነ አመኑ፣ እናንተ በአላህ ያመናችሁ ሰዎች ሆይ በደንብ አድርጋችሁ ስሙ አለ። إن جاءكم فاسق بنبإ فتبينوا። إن جاءكم እንዲያው ከመጣባችሁ فاسق ፋሲቅ የሆነ ሰው፣ የአላህን ድንበር የሚተላለፍ ሰው። ሰዓዴ ቪዲዮ ራንጅረን እንጀቂን እየረበሸኝ ነው። ሰዓት ደግሞ ጊዜ ይፈልጋል እሱም። إن جاءكم فاسق ፋሲቅ የሆነ ሰው። አሁን ደግሞ አጀንዳ ሊሰጡን የሚፈልጉት እነማን ናቸው? ፋሲቆች አይደሉም፣ ካፊሮች ናቸው። ካፊር ብቻ አይደሉም እኮ እነኚህ፣ በሚዲያ ደረጃ እኮ ሙሐሪቦች ናቸው እኮ። በሚዲያ ደረጃ ሙሐሪቦች ጠላት ናቸው። በሚዲያ ደረጃ እነኚህ ጠላቶች እየሮጡ ሲመጡ فتبينوا ያለው አላህ ሱብሓነሁ ወተዓላ በያን አድርጉ፣ ኸላስ ተረጋጉና ነገሩን በደንብ አድርጋችሁ ለመረዳት ሞክሩ። ማን ይሄን አጀንዳ የሰጠን? እከሌ ለምን ሰጠን አጀንዳውን? ምን እንድንሰራበት? እነሱ የሚፈልጉት ምንድን ነው? እኔ አሁን ለምሳሌ ሌላ ጊዜ ቢሆን እዚህ ጋር ከመጣው የምናገረው ነገር ዳዕዋ ማድረግ፣ ሰዎችን ማስታወስ ምን ማለት ማለቱ ነው። ተግባባን አይደለ? እነሱ የሚፈልጉት የሙዓዝን 30 ደቂቃ፣ የወንድሜ ጃቢርን 30 ደቂቃ፣ የእህቴ አዲስ ዓለምን 30 ደቂቃና 15 ደቂቃ ሰዎችን የምመራበትን ውሸታቸውን የምናጋልጥበትን ደቂቃ ስለነሱ እያወራ እንድንጨርስ ነው የሚፈልጉት እነሱ። ያ መሆኑ ሲገባን ደግሞ ምን እናደርጋለን? እንዲህ ወደፊት እንደሚሄድ ሰው ብለን ወደ ግራ እንታጠፍና ወደ ስራችን እንመለሳለን ማለት ነው። ምንድነው ስራችን? ንጽጽር ላይ መስራት ነው። ኸላስ ፋይሉ አለቀ። ፋይሉን እዚህ ጋር እንዘጋለን። እነሱ የሚናገሩትን ነገር ይናገሩ፣ እነሱ ሀሜቱን ይቀጥሉበት፣ እኛ ደግሞ የዳዕዋ ስራውን አፋፍመን እንቀጥላለን። ወንድማችን ጃቢር በፊትም በደንብ ትሰራ ነበር። እህታችን አዲስ ዓለም እንዲሁም ሌሎች እህቶችን በደንብ እየሰራችሁ ነው። እህታችን ዳሪያ አንቺንም አይቻለሁ እዚህ ማሻአላህ። ቅድም የእህታችን ዳሪያን ስም አስታውሳለሁ ብዬ ማስታወስ አልቻልኩም። እህት ዳሪያ እንዲሁም ደግሞ ሌሎች በጣም ብዙ ወንድሞችና እህቶችም እየሰራችሁ ነው ያላችሁት። አሁንም በደንብ አድርጋችሁ ስሩ። የእናንተ ስራ ስላስበረገጋቸው ብዙ ነገር ያመጣሉ። በነገራችን ላይ ገና ብዙ ይመጣል፣ ገና ብዙ ይመጣል። ዛሬ ጠዋት ላይ አንድ ቪዲዮ ሰርቼ ነበር። ሱብሃንአላህ፣ ያንን ቪዲዮ ድንገት ነው የሰራሁት። ምን ብዬ ነው የሰራሁት ታውቃላችሁ? يا أيها الذين آمنوا፣ እናንተ በአላህ ያመናችሁ ሰዎች ሆይ በደንብ አድርጋችሁ ላላ አሊፍ ላም ሚም። አላህ ሱብሓነሁ ወተዓላ ቁርአንን ሱራውን ጀመረና አሊፍ ላም ሚም ብሎ أحسب الناس አለ። ሰዎች ይገምታሉ እንዴ? ተግባባን? أحسب الناس ሰዎችን ይመስላቸዋል እንዴ? أن يتركوا ዝም ተብለው የሚተው ይመስላቸዋል እንዴ? أن يقولوا آمنا በአላህ አምነናል ካሉ በኋላ وهم لا يفتنون የማይፈተኑ ይመስላቸዋል እንዴ? ትናንትና የነበራችሁበትን ቤት ጥላችሁ እኮ ነው የመጣችሁት። ወንድሜ ጃቢር ትናንትና የነበርክበትን ቤት ጥለህ ነው የመጣኸው። ያ ቤት ኦና ሆነዋል። በአንተ መጉደል ብዙ ነገር ነው የጎደለው። ብዙ ሰዎችን ጠርተሃል፣ ወደ ኢስላም ጠርተሃል። ምን ብለሃል? ቢዝነስህ ጋር ይመጣሉ፣ ቤተሰብህ ጋር ይመጣሉ፣ ምን ጋር ይመጣሉ። የደረሰባችሁ እናንተ ታውቃላችሁ፣ አልነግራችሁም። ተግባባን?
እህት አዲስ ዓለም እንደዚያ ነው። እህት ዳሪያ እንደዚያ ነው። ትናንትና ጥላችሁ የመጣችሁበት ቤት ወና ሲሆንና ባዶ ሲሆንና እያዩ ምእመኑ እየለቀቃቸው ሲሄድ፣ በእናንተ አስተምህሮት ሰው ሁላ እንትን እያለ ሲመጣ ምን ያደርጋሉ እነሱ? የእነሱ ድንጋጤ መወጫ ያደርጉና ብዙ ፈተና ያበዙባችኋል። ገና ሰው ቀጥረው ብዙ ነገር ያደርጋሉ። ወላሂ ያጋጠመኝ ብዙ ነገር አለ። እኔ አሁን 10 ዓመት ሚዲያ ላይ ቆይቻለሁ እያልኳችሁ ነው አይደለ? ወላሂ አልዓዚም ሰው ተገዝቶብኝ ያውቃል። ሰው በብር ተመድቦ ብር ተከፍሎት ወደ እኔ መጥቶ ብዙ ነገር ነበር። ወላኪን አላህ ስብሓነሁ ወተዓላ ባሮቹን ጠባቂ ነው። አንደኛ። ሁለተኛ ነገር ደግሞ ረበል ዒዘቲ ወልጀላል ጋር ነው እንጂ ጉዳያችን ከማንም ጋር አይደለም። እከሌ ተቀየመኝ፣ እከሌ እንትን አለኝ፣ እከሌ ስለኔ ተናገረ። ሲጀመር ያ ስለኔ የሚናገረው ግለሰብ ማን ነው? የሰው ልጅ አይደለ እንዴ? እሱ ከኔ በላይ ስንትና ስንት ወንጀል አለው፣ ስንትና ስንት ስህተት አለው። አላህ ሰትሮን እንጂ ሁላችንም ምን እናደርጋለን? ስለዚህ ዳዕዋችን ላይ focus ማድረግ። አላህም ሲነግረን ለዚህ ነው የነገረን። أحسب الناس أن يقولوا آمنا፣ አምነናል ብለው ካመኑ በኋላ ዝም ተብለው የሚተው ይመስላቸዋል እንዴ? ከዚያ በኋላ ምን አለ? أحسب الناس أن يتركوا أن يقولوا آمنا وهم لا يفتنون ولقد فتنا الذين من قبلهم። በእነሱ አልተጀመረም። ولقد فتنا እውነትም እኛ ፈትነናል፣ الذين من قبلهم ከነሱ በፊት የነበሩትን። እስቲ አስቡት ወንድሜ ጃቢር፣ እስቲ አስበው፣ እስቲ አንዴ አስበው። ከኛ በፊት የነበሩት ሰዎች እኮ በሰሓባ ዘመንም ይሁን ከዚያ በኋላም ስፔን ሀገር ላይ እንኳን በቅርብ ጊዜ የነበረው ሙስሊሞች ስፔን ሲገዙ ከነበረ በኋላ ሀገሪቷን ለቀው ሲወጡ በብዙ መቶ ሺህ የሚቆጠሩ ሰዎች ተገለው ከፊሉ እስልምናን እንዲቀይር ተደርጎ ቤተሰቦቹ ፊት ለፊቱ እየተገደሉ አስባችሁታል እንዴት እንደሚከብድ? ያ ብቻ አይደለም፣ የቦሩ ሜዳን አስታውሱ እንጂ ቦሩ ሜዳ ላይ እኮ ስንት አባትና እናት እኮ ነው ያላመኑ ሰዎች እምነቱን የካደ ሰው፣ እስልምናን የካደ ሰው በነፃ እንዲወጣ፣ እስልምናን ያልካደ ሰው ደግሞ ተኝቶ እንዲታረድ የተደረገው። በ30 ሺህ የሚቆጠር ሰው ነበር የተገደለው። በታሪክ መጽሐፎች ላይ ያለ ያ ነገር። ያ ሁላ ፈተና ደርሶባቸዋል። እስከ ሞት ነው የሚመጣው፣ ህይወትን እስከ ማጣት ነው። ኢስላምን ስንወድም ደግሞ ህይወታችንን እስከ መክፈል ነው የምንወደው እስልምናችንን። የወደድነውም እስከዚያ ድረስ ነው። ስለዚህ አሁን አንዳንድ ፈተናዎችን ጣል ጣል እያደረጉ የሚሄዷትን ነገር እቺ ነገር ለእናንተ ትርፍ መሆን ነው ያለባት። የ full time ስራ ሳይሆን፣ የ part time ስራ ሳይሆን ትርፍ በቃ የሆነ ሰው ስራ አጥቶ እንደሰራው አድርጋችሁ ፋይሉን ዝጉትና ወደ ስራችሁ ተመለሱላችሁ። ወደ ስራችን እንመለሱላችንም። ስራ ሊሰጡን ፈለጉ አይደል? አዎ ደግ አረጋችሁ። ሌላ ስራም ካላችሁ ሌላ ስራም ጨምሮ የራሳችሁ ጉዳይ ነው። እኛ ግን ሰዎችን በማስለም ተጠምደናል። ትናንትና አንዲት እህቴ ስትናገር ነበር ቲክቶክ ላይ፣ ማስረጃ ያመጣችሁ መሰላችሁ እንዴ ነው ያለችው። ትክክል። የጠየቅነው ስለ ኢየሱስ አምላክነት ነው። የኢየሱስ አምላክነት ደግሞ ሙዓዝን ስላዋረዳችሁት፣ ወንድም ጃቢርን ስላዋረዳችሁት፣ ነቢያትን ስላዋረዳችኋት፣ ፋይናንስን ስላዋረዳችሁ፣ ኦፓልን ስላዋረዳችሁ አምላክ ሊሆን አይችልም። በቃ አለቀ። እናንተም እየጠየቃችሁ ያላችሁት ማስረጃ እንጂ ስለ ሰው ጉዳይ፣ ስለ ግለሰብ ጉዳይ አይደለም። ስለምን እያወራው ስለምን ትመልስልኛለች ነው ጉዳዩ። ስለ አምላክ እየተወራ ስለ ግለሰብ አታውሩ ለማለት ያክል ነው። ጨርሻለሁ የራሴን ንግግር። ወንድም ጃቢር የምጨምርልኝ ነገር ካለ፣ የምጨምርልን ነገር ካለ ልስማውና፣ ምክንያቱም እንትን ነው መግሪብም እኛ ጋር እየደረሰ ነው።
እሺ ኡስታዝ ጀዛከላህ፣ አላህ ይቀበልክ። በጣም ከባድ ነገር ነው ያነሳከው። ጀዛከላህ አላህ ይቀበልክ። Actually እዚህ ነገር ላይ መጨመር የምፈልገው ነገር የሚጨመር ነገር ሆኖ ሳይሆን ያው በቃ ዝም ብሎ add እንደማድረግ ማለት ነው። እና ምንድን ነው የሚገርማችሁ ነገር maybe last 3 months፣ 3 ወር ወይ 2 ወር፣ የ3 ወር በጣም የሚገርም ታሪክ ልንገራችሁ። እዚህ እኛ መሀል ያሉ ልጆች አሉ። ምንድን ነው እኔም እፎይ ነኝ፣ እኔ ለእፎይ እሞታለሁ እሰዋለሁ ብሎ ፊት ለፊት የቆሙ ማለት ነው። ከሰልፉ ፊት ለፊት የቆሙ ሰዎች ከሰልፉ ወጥተው አይ እኔ ከእፎይ ጎን አይደለሁም፣ እፎይ ትክክል አይደለም ብለው ከኛ ጋር የቆሙ ሰዎች አሉ። ይሄ የሚገርመው ነገር ማለት ነው። ይሄ በትንሹ የኛ ትልቁ እንትናችን ነው። የሚያወራ አለ፣ የሚሰራ አለ። ማውራት ይቻላል። ማውራት ሰው ለማውራት አፍ ብቻ ነው የሚያስፈልገው። ሰው ግን ለመስራት ብዙም focus ማድረግ አያስፈልግም። ትዝ ይለኛል ባለፈው የሆነ የሚያስጠላ ፖለቲካ ነበረ። ብዙ ወንድሞች ከንጽጽር መውጣት አለብን ምናምን ነገር ተብሎ በቃ የሚደብር ነገር ነበረ። ግን ከሱ በኋላ ግን የሚገርም ብርሃን የበራው፣ ሰው የሚሰልም ሰው በዝቶ አረ ማን ነው የሚያስተምራቸው፣ አረ ማን ነው የሚያስጠናቸው የተባለበት ጊዜ ነበር።
እና ይሄ ነው የሆነው፣ ይሄ ነው የሚሆነውምም። እኛ አንድ ሀቅ አለችን መቼም የማትሸፈን ማለት ነው። ምናልባት ጋብቻ ላይ ልትመጡ ትችላላችሁ፣ ግድያ ላይ ልትመጡ ትችላላችሁ። እንደዚህ ነገር እያነሳችሁ ብዙ ነገር ልትሰሩ ትችላላችሁ። ግን መቼም የማትደብቁት አንድ ሀቅ አለ። ሰማይን ምድርን የፈጠረ አንድ አምላክ አለ። እሱን የሚመስል ማንም የለም። አይወልድም፣ አይዋለድም። እርሱ የሁሉም መጠጊያ ነው። የሁሉም ማለት ነው። እሱ ቢጤ አምሳያም የለውም። ፀሐይን ይመስላል፣ እንቁላልን ይመስላል፣ ባጃጅን ይመስላል የሚባል አምላክ የለም። ሩህሩህ ነው፣ አዛኝ ነው። በጣም ለፍጥረቶቹ አዛኝ ነው። ግን ሩህሩህና አዛኝ ስለሆነ የኛ ይሄ ሰዎች የለመዱት mentality ያለ ይሄ የጣዖት mentality ማለት ነው። እኔ አምላኬን ካላየሁት፣ ካልነካሁት፣ ካልዳሰስኩት ምኑን አምላክ ሆነ፣ ሊቀርበኝ ይገባል እንጂ ምናምን ነገር የሚሉት ነገር አለ። አላህ የእናንተን ego ለመሙላት ወርዶ ከእናንተ ጋር ብያ አይጫወትም። ወርዶ ከእናንተ ጋር የቆሎ ጓደኛ አይሆንም፣ ወይ ወርዶ ከእናንተ ጋር ቲክቶክ ላይ አይወያይም። እኛ እንደዚህ አይነት አምላክ የለንም። በፈጣሪነቱ ላይ ፍጡርነት የለበትም በፍጹም ማለት ነው። ገባችኋል? በአድራጊነቱ ላይ ተደራጊነት የለበትም። የኛ አምላክ ጥራት የሚገባው ጥራት የተገባው አምላክ ነው፣ ማንም የማይመስለው እንደዚህ አይነት አምላክ ነው የምናመልከው። ይህንን አምላክ አምልኩ የሚለውን ጥሪ በምንም ልትሸፍኑት አትችሉም። ይሄ ነው ከባዱ ሀቅ ማለት ነው። ይሄ ከባዱ ሀቅ ነው። መቼም ግራ የሚገባ አምላክ የለም። አንድ ሰው ፍሪጅ ገዝቶ ውስጡ manual ካለው ፍሪጁን እንዴት እንደሚጠቀመው እንጂ ፍሪጁን ለመጠቀም እንዴት ግራ እንደሚገባው አይደለም manual ኡ። ይሄ ነው ልዩነታችን። Christianity መጽሐፍ ቅዱስን ስታነቡ ክርስቲያን እንዴት መሆን እንዳለባችሁ ሳይሆን የሚነግራችሁ ክርስትና ውስጥ እንዴት ግራ መጋባት እንዳለባችሁ ነው የሚነግራችሁ። አንድ ሰው ከዚህ በፊትም ተናግሬያለሁ፣ Bible ን ሳያነብ የተወሰኑ ነገሮችን ሰምቶ ነጠላውን በደንብ እየለበሰ፣ ጧፉን እያበራ፣ ቅዳሴ እያስቀደሰ፣ ጾሙን እየጾመ፣ ዕጣኑን እያጫጫሰ፣ ቀበርቾ ምናምን አድርጎ ጥሩ ክርስቲያን መሆን ይችላል። ወደ Bible ግን ከገባችሁ አይሆንም፣ አይቀጥልም። ተጠልዛችሁ ነው የምትወጡት ከክርስትና። እኛም ተጠልዘን ነው የወጣነው። ሰው ስለ ክርስትና ባወቀ ቁጥር ከክርስትና ነው እየወጣ የሚሄደው። ወደ እስልምና ስትመጡ ግን እስልምና ላይ አንድ ሰው ጥሩ ሙስሊም መሆን ከፈለገ ማወቅ ነው ያለበት። ካላወቀማ፣ ስለ እስልምና ካልተረዳማ አስሬ ይከፍራል፣ አስሬ ይሰልማል። ያ ነው ስለ እስልምና ጥፍጥናውን ያላወቀ፣ እስልምና ምን አይነት በረከት ይዞ እንደመጣ ያላወቀ ሰው 10 ጊዜ ይከፍራል፣ ክርስቲያንም ይሆናል፣ atheist ም ይሆናል። ይሄ ነው የሚሆነው። ይሄ ነው ልዩነታችን። ነቢዩ መሐመድ ቁርአን ሲወርድላቸው የመጀመሪያ የወረደላቸው ቃል ምንድን ነው? አንብብ ነው። አንብብ የአምላክህን ቃል። በቃ በንባብ ላይ የተመሰረተ ታነባለክ፣ ታቃለክ፣ ትጠይቃለህ፣ ይመለስልሃል፣ ሙስሊም ትሆናለህ። እስልምና ላይ ትቆያ። ይሄ እስልምና ነው። እስልምና ስለ አስቤዛ ትምህርት አለው። ሴት ልጅ እቤቷ ውስጥ እንዴት አስቤዛ መሸመት እንዳለባት፣ ይሄ ድህነቱ ምናምን ተውት፣ እሱ ሩቅ ነው። ስለ አስቤዛ እኛ ጋር ትምህርት አለ፣ የተቀመጠ የሚነበብ ነገር አለ። ሴት ልጅ እንዴት አስቤዛ ማድረግ እንዳለባት ገባችሁ አይደል? ይሄ ነው ልዩነታችን። እና እኔ አንድ ክርስቲያን በነበርኩበት ጊዜ ከነበርኩበት በጣም የሚያስጠላ ነገር እሱን አንስቼ በዚህ እንትን ለሌሎች እድል እሰጣለሁ። እኔ ክርስቲያን በነበርኩበት ጊዜ ሙስሊም ጓደኞች ነበሩኝ። ሽንት ቤት ውሃ ይዘው ሲሄዱ ምን አይነት ግማታሞች ናቸው ነበረ በውስጥ ማለት እኔ ግራ ይገባኛል። የምር ማለት ነው። መታጠብ እንደ መጸየፍ የተፈጠረበት ጊዜ ነበር። እንደዚህ አይነት mentality ነበርን። ገባችሁ አይደለ? አሁን አንድ ሰው ወደ ሽንት ቤት ውሃ ይዞ ሲሄድ ይሸማቀቃል still ነው ማለት ነው። የምር ማለት ነው። ግን ልዩ ነው። አሁን ተዝቆ የሚሄድ ትውልድ የለም። ተዝቆ የሚሄድ ይሄ ነው እስልምና። በቃ እስልምና የለም ዲን ማለት ነው። እና በዚህ አጋጣሚ ባቢና ኦፓል አላህ እስልምናን ይወፍቃችሁ። I wish እናንተም ባያችሁ ከዚህ በፊትም እንደነገርኳችሁ ኢንሻአላህ ሁላችንም እስልምና ላይ የተሰጠን ተስፋ አለ። እስልምና ላይ ከጸናችሁ ጀነትን ትወፈቃላችሁ ብሎ እኛ ቃል ተገብቶልናል። እኛ እስልምና ላይ ሞተን ጀነትን ተወፍቀን እናንተን ስንፈልጋችሁ ካጣናችሁ ወላሂ በጣም ይከፋናል። ወላሂ በጣም እናዝናለን። እንኳን እዛ ተውት ለዘላለም እዚህ ራሱ እኛ እናንተን ስናጣችሁ ቅር ይለናል። እና አላህ እስልምና ይወፍቃችሁ ነው የምለው። ጨርሻለሁ ኡስታዝ።
አሚን። ጃቢሮ እንዴ ባቨል የሚለው ባቢሎን የነበረው ነው እንዴ?
አዎ፣ እንትን ሃይማኖቱን አይቀይርም፣ ስሙን ይቀያይራል ዝም ብሎ።
አይ ባቢ ኢንሻአላህ አሁን ተቃርቧል። በጣም እስቲ ኢንሻአላህ ዛሬ እንሞክራለን። ኦፓልንም በደንብ አድርጌ ነው ማቃት። ኦፓልንም ባቢሎንንም እከታተላችኋለሁ። እንዲሁም የባቢሎን ሐዋርያ የሚል አንድ ወንድም ነበር። እሱ ደግሞ ሰለመ መሰለኝ ሰሞኑን።
አዎ ኡስታዝ ሰልሟል።
አልሐምዱሊላህ አልሐምዱሊላህ። ባቢሎን ደግሞ የአንተ ሐዋርያ ሰልሞ አንተ ምን እየጠበክ እንደሆነ ወደፊት እናወራለን። እስቲ ወንድም ባቢሎን ይሰማሃል?
ይሰማል ይሰማል። ኡስታዝ ሰላም ብያለሁ።
ሰላም ብያለሁ። እኔም እንዴት ነህ? ሰላም ነው?
አሎ ደህና ነኝ አለን።
አልሐምዱሊላህ ሰላም ነኝ። ብዙ ጊዜ ከወሂድ ጋርም አይሃለው፣ ከብዙ ዱዓቶች ጋር፣ ከብዙ የክርክር የንጽጽር ጉዳይ ሰሪዎች ጋር አይሃለው። አላህ ስብሐነሁ ወተዓላ ቀጥተኛውን መንገድ ይወፍቅህ። መቼስ ያው እነሱ ያን ሁላ ቀን ወትውተው በተለይ በተለይ ከጃቢር ጋር እየዋልክ በአንድ ቀን ልሞክር ባልልም እንኳ እንዲያው ጥያቄ ካለህ ጥያቄውን ልመልስልህ። ጥያቄ ካለክ።
የለኝም።
ወላሂ ደስ ይላል። ኦፓል የሆነ ጊዜ አውርተናል መሰለኝ ከኦፓል ጋር። ላ ሱብሓነላህ ሱብሓነላህ፣ ከእሷ ጋር አላወራሁም። የእሷን ቪዲዮ ነው የሰማሁት። ለምንድን ነው የማትሰልሚው ስትባል ስለ አለመስለሟ ምክንያቱን ተናግራ ነበር የሆነ ጊዜ እና ምክንያት አለኝ በሚል ማለት ነው። ሱብሓነላህ ወንድም ባቢሎን የምናገረው ነገር የለኝም፣ በቃ የለኝም ካልክ የለኝም የለኝም ነው፣ አለቀ። እህት ኦፓል ደግሞ ጥያቄ ካለሽ።
ሰላም ኡስታዝ፣ እንዴት ነው?
አለሁ አልሐምዱሊላህ በጣም ሰላም ነኝ። እንደምን ናችሁ እናንተ ሰላም ናችሁ?
እናመሰግናለን። ደህና ነኝ።
አንቺም የለኝም ብለሽኝ እየሳኩ እንዳልሄድ።
ጥያቄ ካለኝ በውስጥ እጠይቃለሁ። ደግሞ የአንቺም እንትን ተይዞብሽ ነው ይሉኛል።
አየ
በውስጥ እጠይቃለሁ። አመሰግናለሁ።
አብሽሪ አብሽሪ፣ ምንም የሚካበድ ነገር የለውም። በነገራችን ላይ አዎ የአንቺን እንትን follow መላክ አይቻልም። Privatize አድርገዋለች መሰለኝ account ቷን። Follow መላክ አይቻልም account ሽ ላይ። خلاص privatize አድርገሽዋል።
Private ስለሆነ ነው።
It's okay፣ ችግር የለውም ማለት ችግር የለውም። እና ኢንሻአላህ በውስጥ በኩል እናወራለን፣ ችግር የለውም። በነገራችን ላይ ብዙ አጀንዳዎችን ይመጣል ጽሁፎች ማለት ነው። ምክንያቱም ስራ ፈት አይደለንም ቁጭ ብለን ሰው የለቀቀውን ፎቶውን ምኑን ሁሉን እንትን የምንለው ማለት ነው። ወላኪን አንዳንድ የሚወረወሩ ነገሮች ይታያሉ፣ ጽሁፎች ይመጣል፣ ምን ይመጣል፣ እዚህ ጋር ተቀምጦ ሰው ሲያወራ ታያላችሁ። ከስራ አስምሬ አንድ ነገር ልንገራችሁ ወንድሞችና እህቶች፣ ከእናንተ ዳዕዋ ወደኋላ ፈገግ እንድታፈገፍጉ ነው የሚፈልጉት እነሱ። ማፈግፈግን ነው ከእናንተ እየጠበቁ ያሉት። አታፈግፍጉ፣ ወደፊት ነው ሲባል ወደፊት ነው። ልክ ነቢዩ ሰለላሁ ዐለይሂ ወሰለም የሆነ ጊዜ እኮ ለጦርነት ወጥተው እሳቸው ጂሃድ ለማድረግ ከወጡ በኋላ በሆነ ጉዳይ ለመመለስ ፈለጉ እሳቸው። አላሁመ ሰሊ ወሰለም ዐላ ነቢይና ሙሐመድ። እሳቸው ለመመለስ ሲፈልጉ ሰሓቦች ለመመለስ ፈለጉ፣ እሳቸው አይደለም፣ ሰሓቦች ለመመለስ ፈለጉ። ልክ እሳቸው ልብሱን ሁላ ለብሰው ታጥቀው ወጥተዋል። ከዚያ በኋላ ሰሓቦች አንቱ የአላህ መልእክተኛ እንዲያው ጉዳዩ ላይ ትንሽ ጫን አልንቦት መሰለን እና በቃ እርሶ ካልፈለጉ ብንመለስስ አሉ። ምክንያቱም ነቢዩ ሰለላሁ ዐለይሂ ወሰለም ያዩት ነገር ነበር በዚያ ጊዜ። በእንትን በጦርነት አስተሳሰብ ራሱ ስታስበው መቆየቱ ነበር የሚሻለው እና ሰሓቦች መቆየቱን እምቢ ማለት ሲጀምሩ ነቢዩ ሰለላሁ ዐለይሂ ወሰለም ችግር የለውም ኸለስ እንዋጋቸው ብለው ልብሳቸውን ታጠቁ። ከዚያ ምን ተደረገ? ሰሓቦች እንዲያው አንቱ የአላህ መልእክተኛ ከተጫኖት ተጭነኖት ከሆነ እንዲያው እንተው እንመለስ አሉ። ነቢዩ ሰለላሁ ዐለይሂ ወሰለም የሆነ ሐዲስን ተናገሩ። እንደ የአላህ መልእክተኛ እኮ አንዴ ልብሱን ከታጠቀ ወይ አላህ ስብሓነሁ ወተዓላ እስኪያስወልቀው ያንን ትጥቁን ማለት ነው የጦርነት ትጥቁን ወይ አላህ ስብሓነሁ ወተዓላ እስኪያስወልቀው ወይ ደግሞ ጦርነቱን ድል እስኪያደርግ ድረስ ማውለቅ የሚባል ነገር የለም። ለእናንተ የምምላችሁ ይሄንን ነው። የኢየሱስ የሰው ልጅነትን ኢየሱስ አምላክ አለመሆኑን ድል እስከምታደርጉ ድረስ የጦርነት ካባችሁን አታውልቁ። ተግባባን? አታውልቁ። ሜዳ ውስጥ ናችሁ እናንተ ትልቅ ስራ እየሰራችሁ ነው። ደግሞ ለብዙ ወንድሞችና እህቶች ልንገራችሁ፣ በተለይ በተለይ አሁን ሰሞኑን social media ላይ በደንብ የማያችሁ ስራ ላይ active ሆናችሁ ያላችሁ እንደ ወንድም ጃቢር፣ እህት ዳሪያ፣ እህት አዲስ ዓለም፣ በጣም ብዙ እህቶች አላችሁ፣ ብዙ ወንድሞች፣ እህት ዛህራ፣ ብዙ ወንድሞችም አላችሁ እንደነ ኢብሮ፣ እንደነ ኡስታዝ ወሒድ። አላህ ምስክሬ ነው ምን ያክል እንደምቀናባችሁ።
ምን ያክል እንደምቀናባችሁ አላህ ምስክሬ ነው። በቂ ጊዜ ኖሮኝ አንድ፣ ሁለተኛ ነገር እናንተ እንደምትከራከሩት የክርስትናውን ያን ያክል በጥልቀት ጊዜ ኖሮኝ ቁጭ ብዬ አንብቤ ምን ብዬ ምን ብዬ ነገሮችን استحضار ማድረግ ችዬ ቁጭ ብዬ እንደናንተ ብከራከር ደስታዬን ልነግራችሁ አልችልም ማለት ነው። አዎ ወንድም ሕሱማ አንጋፋው ነው። ሕሱ አንጋፋው ነው። አላህ ይጠብቀው እሱንም። ስለዚህ ወንድሞችና እህቶች የያዛችሁት ስራ እንኳን ሌላውን ቀርቶ ሙስሊሙን ከእናንተ በፊት እንኳን ሙስሊም ነበርን እያሉ ያሉትን፣ ዳዕዋ እናደርግ ነበር እያሉ ያሉትን ወንድሞች እያስቀና ያለ ስራ ነው። እናንተ አሁን እየሰራችሁ ያላችሁት ስራ እኔ በእናንተ እየቀናሁ ነው ያለሁት። ብዙ ወንድሞች በነገራችን ላይ ቁጭ ስንል እኮ እናወራለን። በዳዕዋው ሴክተር ላይ የምንሰራ ወንድሞች ቁጭ ስንል እናወራለን። ቁጭ ስንል አሁን ወላሂ ወሬ ላይ ሲነሳ አላህ ምስክሬ ነው። ያው ይሄ የምናገረውን ነገር እንትን ስለሆነ ማለት ተዝኪያ ስለሆነ እንደ ወንድም የወንድም ሙገሳ ስለሆነ እንደ ሙገሳ አድርጋችሁ አትዩት፣ እንደ እንትን አድርጋችሁ አታስቡት። ወላኪን ሐቂቃውን ልንገራችሁ፣ በዳዕዋው ሴክተር ላይ የምንሰራ ሰዎች ስንገናኝ አሁን ዳዕዋ የምናደርገው ምን የምንለው ስንገናኝ አሁን ትናንትና ጃቢር ያለውን ሰማችሁ እንዴ? አዲስ ዓለም ያለችውን ሰማችሁ? እንትና እኮ እንትናን እንዲህ አለ። ወላሂ ወላሂ የእናንተን ንግግር እንቀባበላለን። ለምን? ጥሩ ስራ እየሰራችሁ ስለሆነ። ተግባባን። ወንድም ሳላሕማ ተውት። ሳላሕ ሌላ level ላይ ነው እሱ። ወንድም ሳላሕ ሌላ level ላይ ነው እሱ። እሱ አሁን ከኢስላም ጋር የሚያመጣው ነገር አለ፣ ምን አለ። ስለዚህ አሁን ወንድሞች እናንተ የምትሰሩት ነገር እኛን እያስቀና ያለ ነገር ነው። ዳዕዋው ሴክተር ላይ ብዙ ዘመን አለንበት የምንለውን እያስቀናን ያለ ነገር ነው። ጠላት ደግሞ ምን ያህል እንደሚቃጠልበት አስቡት እስቲ። ምን ያህል እንደሚንጨረጨር አስቡት። እነሱ ስንት ዓመት ለፍተው ነብዩን ተሳድበው ምን አድርገው ስንትና ስንት ነገር ለፍተው ትንሽ እንኳን አእምሮውን ሳብ ለማድረግ እያሰቡ ሲመጡ እናንተ ደግሞ መታችሁ በአንድ ቀን 7፣ 8፣ 9፣ 10ሩን ታሰልማላችሁ። ከዚህ በላይ ታዲያ ጠላትነት አለ እንዴ? ተግባባን። ስለዚህ አሁን ወንድሞቻችንን አላህ ይጠብቅልን። ሁላቸውንም ለአላህ ስንል ነው የምንወዳቸው። ወንድም ዒምራን፣ ወንድም ሳላሕ፣ ወንድም ጃቢር፣ ወንድም ሙሐመድ። ሙሐመድ የት ጠፍቶ ነው? ቆይ ጃቢር
ስራ ትንሽ busy ሆኖ ነው። ስራ
خلاص busy ሆኖ ከሆነ ችግር የለውም። ሰላምታዬን አድርስልኝ። በጣም እንደምወደውም ሰላምታዬንም አድርስልኝ።
እሺ ኡስታዝ።
በሰለምቴዎች የምንቀናውን ቅናት እኮ ብታውቁ ኖሮ። ምክንያቱም ሰው ሲሰልም ንጹህ ልብስ ነው የሚሆነው። በኢስላም ሰው ሲሰልም ንጹህ ልብስ ነው የሚሆነው። ንጹህ ልብስ ሲባል የትናንትና ማንነቱን የትናንትና እንዴ እናንተ ትናንትና እኮ አንድ ሰው ካጠፋው ጥፋቶች መካከል ከባዱ ሊባል የሚችለው ለሌላ ለአላህ ባሪያ ወይ ደግሞ ለአላህ ፍጡር መስገድ እኮ ነው። ለአላህ ፍጡር መስገድ ወይ ደግሞ ሽርክ ማድረግ ነው። ያንን ሁላ ትቶ አንድ ሰው ሙሉ በሙሉ ጸድቶ ሲመጣ انتهى الأمر خلاص ጸዳ። ያ ሰው ነጭ ወረቀት ነው። እኛ ደግሞ ስንትና ስንት የሰራነው ስህተቶች አሉ በህይወታችን። እኔ አሁን 31 ጨርሼ 32 ውስጥ ነው ያለሁት። 32 ዓመት የሰራሁት ወንጀል አለ። እንዲሁ 15ቱን እንኳን ብንቆርጥ ወጣት አልነበርኩም ብንል ወደ 17 አካባቢ ወንጀሎች አሉብኝ። ተግባባን። 17 ዓመት የሰራሁት ወንጀል አለ። እነሱ ደግሞ ይሄን ሁላ እኔ ወንጀል ስሰራ አልነበሩበትም። እነሱ እንዴት ነው ሲመጡ? በዜሮ ነው የመጡት። ነጭ ልብስ ናቸው። ከዚያ በፊት የሰሩት ወንጀልስ የፈለገውን ወንጀል ቢሰሩ ከዚያ በፊት ሌላ ነገር አይደለም። Even pornography ላይ የሚሰሩ ሰዎች እኮ አሉ። ፖርኖግራፊ ላይ የሚሰሩ ልጆች እኮ አሉ። ፖርኖግራፊ ላይ ሲሰሩ ከርመው ከዚያ በኋላ ያን ነገር ያቆሙና ወደ ሃይማኖት ሊመለሱ ሲሉ በቃ በዚያ ነገር ሰዎች እነሱን እንትን ማለት ይፈልጋሉ። ወደ ኢስላም ስትመጣ እንዲህ የሚባል ነገር የለም። የንስሐ አባት ነው፣ እሱ ጋር ሂድና ተናዘዝ፣ እንትን አድርግ፣ ይነካካህ የለም። የሆነ ህይወት ላይ ያጠፋኸው ነገር አለ አይደል? خلاص ፋይሉ ይዘጋል። ትመጣና ታጥበህ ጽድት ብለህ ትመጣና ወደ ኢስላም ትገባለህ። ከዚያ በፊት የነበረውን ያንተን ማንነት ያመጡልሃል አይደል? ወላ ፎቶ ይሁን ወላ ቪዲዮ ይሁን ወላ አውዲዮ ይሁን የፈለገውን ነገር ያመጡልሃል አይደል? እንዲህ አድርግ እንዲህ አድርግ፣ እንኳን አደረግኩ ያኔ እናንተ ጋር በነበርኩበት ሰዓት ነው። خلاص انتهى الأمر። እናንተ ጋር በነበርኩበት ሰዓት ነው። الحمد لله رب العالمين። አላህ ደግሞ አጽድቶኛል፣ አላህ አጥቦኛል። ያ ነው። ስለዚህ አሁን ወንድሞች፣ ወንድም ጃቢርና ሌሎችም ወንድሞች ብዙ ነገር ይጠብቃችኋል፣ ወደፊት ይጠበቅባችኋልም። ለኢስላም ብዙ ነገር ትሰራላችሁ ብዬም ተስፋ አደርጋለሁ። እዚህ ጋር ያላችሁም እዚህ ጋር የሌላችሁም እህቶችም ወንድሞችም አላህ ይጠብቃችሁ። ለአላህ ብዬ ወዳችኋለሁ። በእናንተ የምቀናውን ነገር ምን ያህል እንደምቀና ውስጤን ከፍታችሁ ብታዩት ኖሮ እንኳንም ሙዓዝ አልሆንን ነው የምትሉት። አላህ ይጠብቃችሁ። ባረከላሁ ፊኩም። እኛ ጋር አሁን አዛን ተቅሪበን አዛን ብሏል መሰለኝ፣ አዛን ብሏል። አሁን ከአንድ 2 ደቂቃ በፊት አዛን ብሏል።
ሂዋን የሂባ account private ነው እና ባቢ ያለህ አይደለ? ባቢሎን
ወይ
ፋይናንስ comment ላይ አረፍ ብትይልን ሂባን አስገባት። ሂባ ማለት ቅድም እንደነገርኳችሁ ከጎግል ላይ ፎቶዎች ሰብስበው የሂባ ፎቶ ነው ብለው post ያደረጉባት ሴት ናት። የራቁት ቪዲዮ ምናምን ብለው በፊት ጀነራል ፈይሰል ያስፈራራት ምናምን ነበር። በቃ እሱ ባህሪው ነው፣ እኛም የምናውቀው ነው። እሷን በሰዓቱ ልቀቅ ካለህ ምናምን ነበር የምትለው። አሁን ሂባ ከታች ስላለች ትግባ። ምክንያቱም ቅድም እንደተናገር ነው ሂባ የራሷ እንኳን ቢሆን no matter ለእኛ ቢዝነሳችን አይደለም።
ችግር የለውም ትግባ።
ግን እሷ ባለችበት እንድሰሙ ስለፈለኩ ነው። ብዙ ሰው
አብሽር፣ ችግር የለውም፣ ችግር የለውም። አስገቧት፣ ችግር የለውም፣ አስገቧት። አንድ ደግሞ ሌላ የምላችሁ ነገር
አስፈራርቶ ነበረ።
አብሽር አብሽር አብሽር፣ ችግር የለውም። አንድ ደግሞ ሌላ የሆነ ነገር ልጨምርልሽ እህት ኦፓል፣ ያጋጠመኝን ነገር ልንገራችሁ። የሆነ ጊዜ የአንዲት ልጅ ቪዲዮ ተለቀቀ። ያ ቪዲዮ ላይ በጣም እንትን ነው ማለት የጭፈራ ነው እንጂ ሌላ ነገር አልነበረበትም። ጭፈራ ምናምን ነው፣ ተለቀቀ። ያንን ቪዲዮ በእርግጠኝነት መጀመሪያ ላይ ያየ ሰው ወላሂ አይጠረጥርም እሷ እንደሆነች ማለት ነው። 100% እሷ ናት ብሎ ይምላል ሰው። ከዚያ በኋላ የሆነ ሰው ምን ይላል? ወላሂ ልዓዚም ወቢላሂ ልከሪም እሷ አይደለችም አለ። እንዴት ስንለው እኔ እኮ በአካል አውቃታለሁ አለች ልጅ። አብረን ነበር የተማርነው፣ አብረን ነበር የተማርነው። ከዚያ በኋላ እስከ ቅርብ ጊዜ ድረስ በአካል አውቃታለሁ። ወላሂ ቁመቱም የሷ አይደለም፣ ፊት ብቻ ነው የሚመሳሰለው፣ edit ተደርጎ ነው። ተገረምኩኝ። ያኒ በቪዲዮ ደረጃ edit እስከማድረግ ድረስ ማለት ነው። እህታችን ሂባ መታለች መሰለኝ። ሂባ አንድ ነገር ልበልሽ እህት ሂባ፣
እሺ
አንድ ነገር ልበልሽ፣ በደንብ አድርገሽ ስሚ። እንኳን በኩፍር ዘመን የነበርሽበት ይቅርና ካፊር በነበርሽበት ሰዓት የተሳሳትሽው ስህተት እንኳ ቢኖር ቢኖር ነው ያልኩት። በነገራችን ላይ ስራ አስምሩልኝ። እነሱ አሁን አንቺ እናስፈራራለን የሚሉት በዚያ ጊዜ የነበርሽበት ብለው ነው። እንኳን የዚያ ጊዜ የነበረው ነገር ይቅርና ዛሬ እንኳን ብትሳሳቺ ከአንቺ የሚጠበቀው ነገር ተውበት ማድረግ እንጂ ምንም ነገር ለማንም እንትን ማለት አይደለም፣ ማንንም መጠየቅም አይደለም። ደግ አርገሻል፣ ሂድና ልቀቅ ስትዩ ደግ አርገሻል። ማንም ምንም እንደማያመጣ ስላረጋገጥሽም ነው። አንቺ የምትሰሪው ከአላህ ጋር እንጂ ከሰው ጋር አይደለም። የሰው ጉዳይ አይመለከትሽም። ያንቺን ብቻ አይደለም፣ ገና የብዙ እህቶችንም edit እያደረጉ ያመጣሉ። እኛ ደግሞ የዚያን የምንላቸዋለን ኢየሱስ አምላክ አይደለም ነው አይደለም። ደግሞ ብዙ ጊዜ አሁን የሚያስፈራሩት በእንትን ነው። እንትኑን ፈርታ ነው ወደ እንትን ሄደችው፣ እንትን ፈርታ ነው ወደ እንትን ሄደችው፣ በእንትን አስፈራርተው ነው እንትን የሚያስደርጓት የሚል ነገር post ኡን ላይ አይቻለሁ ፌስቡክ ላይ። በቪዲዮ አስፈራርተው ነው። ሰው እንዴት አድርጎ ነው በቪዲዮ ተስፈራርቶ የነገውን ቀን አኺራውን የሚያጣው? ጀነትን እንዴት አድርጎ ነው ሰው በቪዲዮ ተስፈራርቶ የሚያጣው? የማይታሰብ የማይታመን ነገርን እንደ እንትን አድርገው ማውራት ይፈልጋሉ። ዝም ብሎ ነገርን የሚቀበል ሰው ስላላቸው ያው አንድም ሶስትም ነው ሲባል የተቀበለ ሰው ይሄን ነገር መቀበል ለሱ ቀላሉ ነው። ስለዚህ እህት ሂባ ስሩ አስምሬ የምነግርሽ ነገር አንደኛ ነገር አንቺ እንዳላጠፋሽ እርግጠኛ ነኝ። ምክንያቱም አንቺ ተናግረሻል። انتهى الأمر። አንቺ የኔ አይደለም ብለሽም ተናግረሻልም፣ እህት ኦፓልም መስክራለችም። ያ ብቻ አይደለምም ደግሞ በኢስላም እንዲህ ያለ ነገር ሲከሰት ወይ ደግሞ የሆነ ፎቶ or ቪዲዮ የሚባል ነገር ሲከሰት በኢስላም ሙሉ ማስረጃ ያስፈልጋል። ሙሉ ማስረጃ ደግሞ picture አይደለም። ሙሉ ማስረጃ ደግሞ ቪዲዮ አይደለም። لا በዚህ ዘመን እኮ ማንም ማንንም አስመስሎ እኮ ቪዲዮ እየሰራ ነው። ሰው እየተጭበረበረ ነው። ማንም ማንንም አስመስሎ ድምፅ እየሰራ ነው። ስለዚህ ያንቺ ምንም ከዚህ ግባ የሚባል ነገር አይደለም። ሰዎቹ የሚፈልጉት አንቺ ማሸማቀቅ ነው። ስለሰራሽው አይደለም፣ ስላጠፋሽ አይደለም፣ ቪዲዮ ስለሰራሽ አይደለም፣ ከወንድ ጋር ስላወራሽ አይደለም። لا አንቺ ማስፈራራት ስለፈለጉና ከዳዕዋው ዓለም እንድትወጪ ስለፈለጉ ነው። ከአንቺ የሚጠበቀውን ደግሞ ልንገርሽ ሂባ፣ እየሰማሽ ነው አይደለ? ሂባ፣ ሂባ፣ ድምጼ ይሰማል?
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱሁ።
እየሰማሁህ ነው።
እየሰማሽ ነው አይደል? አዎ። እነሱ የሚፈልጉት لا ያንቺን አውዲዮ አግኝተው ወላ ያንቺን ቪዲዮ አግኝተው ወላ ያንቺን ፎቶ አግኝተው አይደለም። لا ካለሽበት የዳዕዋው ሴክተር ሊያስወጡሽ ነው የሚፈልጉት። ብዙ ሰው ሰልመዋል። ያን ነገር ማደናቀፍ ነው የሚፈልጉት። እንቅፋት ሊሆንብሽ ነው የሚፈልጉት። ወደ ኢስላም እየጎረፉ ያሉ ወንድም እህቶችን ለመመለስ ነው የሚፈልጉት።
ከአንቺ የሚጠበቀው ደግሞ ደግ አረኩ ብለሽ ወደ ስራሽ መመለስ ነው። انتهى الأمر خلاص። ደግ አረኩ ካልሽ እኮ ማንም ምንም አያመጣም በነገራችን ላይ፣ ምክንያቱም ያንቺ ያለመሆኑን ታውቂያለሽ። በቃ አለቀ። ደግ አረኩ ወደ ስራሽ መመለስ ነው። ስራ አለሽ። የአንቺ ስራ ዳዕዋ ማድረግ ነው። የአንቺ ስራ ሰዎችን መጥራት ነው። ጥሩ ነገሮች ላይ ሰዎችን ማበረታታት ነው። ወደ አላህ መጣራት ነው። የኢየሱስን የሰው ልጅነት ወይ ደግሞ ኢ አምላኪነት አምላክ አለመሆኑን መግለጽ ነው አይደለ? ማሳየት ነው አይደለ? ወደ ስራሽ መመለስ ነው። በቃ ከማንም ጋር ሰጣ ገባ ውስጥ አለመግባት። እንዲህ ያለን ቱራሃት ይዞ የሚመጣ ሰው ካለ ደግሞ ከ guest ኡ ላይ ታወርዱትና እናንተ ንግግራችሁን ትቀጥላላችሁ። አለቀ አለቀ ነገሩ። ይሄን ያለው። ሌላ የምትጠይቂው ነገር አለ እህት ሂባ?
አዎ፣ 2 ደቂቃ ስጡኝ። አንድ ያለውበት አይመችም። 2 ደቂቃ ብቻ ስጡኝና
አብሽር አብሽር፣ ችግር የለውም ችግር የለውም ችግር የለውም። አየህ እስከዚያ ድረስ ሌላኛው ደግሞ ተጨማሪው ነገር እነኛ አሁን በእናንተ ላይ ዘመቻ የተከፈተውና የእናንተ ፎቶ ነው የእናንተ ቪዲዮ ነው እያለ ነገር እየተሰራጨ ያለው ወንድሞችና እህቶች፣ በነገራችን ላይ ስንት ሰው እንደሆነም እስካሁን ድረስ አላውቅም። ወላኪን post ኦችን ነው የማየው ፌስቡክ ላይ post ኦችን ያለው እንዲህ እንዲህ ተደርጓል የሚል ነገር ስንት እንደሆነ አላውቅም። ማወቅ ያለባችሁ ነገር አሳምማችኋል ማለት ነው። የእናንተ ምት የሆነ ቦታ ደርሷል። እናንተ የመታችሁት ምት ተሰምቷል ማለት ነው። ስለተሰማም ነው ሌላ ስራ ትተው፣ እሺ፣ ሌላ ስራ ትተው ለእናንተ ነገሮችን መፈብረክ የጀመሩት፣ ለእናንተ ነገሮችን እየቆፈሩ አዲስ ነገሮችን እየቆፈሩ ማውጣት የጀመሩት ለምንድን ነው? ስላሳመማችሁ ነው። በተገቢው መልኩ ሰዎችን መጥራት ስለቻላችሁ ነው። ወደ አላህ መንገድ አላህ ባለው መልኩ ተግባባን፣ ስርዓት ባለው መልኩ ሰዎችን ማስበርገግ ሳይሆን ምን ማለት ሳይሆን logical በሆነ መልኩ ሰዎችን ቁጭ አድርጋችሁ ማስረዳትና ወደ ኢስላም መውሰድ ስለቻላችሁ ነው። ደግሞ ሌላኛው ነገር ምን መሰላችሁ? አሁን እነሱ አሁን ምን እያሰቡ ነው መሰላችሁ? ይሄን ነገር ያመጡና ተገደው ነው ምናምን ምናምን ብለው መጀመሪያም የእነሱን ንግግር በአንድ የሚቀበሉና እኔም እፎይ ነኝ የሚሉ ስድ ንግግርን የሚከተሉ ሰዎች አሉ። እነሱ ሰዎችን ምንም ወደ እናንተ እንዳያስቡ እናንተ ጋር እንዳይመጡ ለማድረግ እንጂ አላህ ምስክሬ ነው፣ ወላሂ ምንም እናገኝበታለን ብለውም አይደለም። ሰዎችን ወደ ክርስትና ለመውሰድ አይደለም። ላ እናንተ ንግግራችሁን ታቆማላችሁ፣ ወደ እስልምና የሚጎርፈው ሰው ይቆማል ነው የነሱ ሐሳብ። ከእናንተ የሚጠበቀው ደግሞ ሌት ተቀን ስራዬ ብላችሁ ወደ ዳዕዋው ዓለም መውጣት፣ ዳዕዋውን በፊት ከምትሰሩት በተሻለ መልኩ መበርታት፣ ዳዕዋውን በደንብ አድርጋችሁ ማጠናከር ነው የሚጠበቅባችሁ። በዚሁ አጋጣሚ ለዚያ በሽተኛ ሰውዬ ይሄንን ቪዲዮ ብታደርሱልኝ ደስ ይለኛል። ማን ነበር ስሙ? እፎይ ነው የሚባለው። ይሄን ቪዲዮ አደርሱልኝ። ያንተ ስም በእኔ አፍ መጠራት ለእኔ ክብሬ አይደለም። እውነቱን ለመናገር ያንተ ስም በእኔ አፍ መጠራት ክብሬ አይደለም። ግን ያው የግድ መተህ ስለተንጫጫ አንድ ነገር ልንገርክ። ቪዲዮአችሁን አገኘው፣ ፎቶአችሁን አገኘው፣ ምናችሁን አገኘው እያልክ የምታወራባቸው እህቶቻችን አንደኛ ነገር አንተ ጋር ያለው ነገር የእነሱ እንዳልሆነ በደንብ አድርገን እናውቃለን። አንድ editing ደግሞ መማር የምትፈልግ ከሆነ የ software engineering ተማሪ ስለነበርኩ ምን ምን እንደሚደረግም አውቃለሁ። በደንብ አድርጌ ውስጥ ውስጡን አውቀዋለሁ። ወደፊትም ደግሞ የማታውቀው edit ማድረግ ያልቻልከው ነገር ካለ እውቀት የሚያካፍሉ ሰዎች አሉ። እናንተ የምትፈልጉት ግን እነኚህ ወንድሞችንና እህቶችን ማደናቀፍ ነው ከስራቸው እየሰሩ ያለውን ነገር የኢየሱስን ሰውነት የኢየሱስን አምላክ አለመሆን ሰዎች እያስረዱ ያሉበትን ነገር ማቋረጥ ነው እየፈለግክ ያለኸው። አይሳካም። እህቶቻችንን ትናንትና ከምናከብራቸው በተሻለ መልኩ፣ ምክንያቱም ዳዕዋ ላይ እየተሳተፉ ስለሆነ ብዙ ነገር እየሰሩ ስለሆነ በተሻለ መልኩ እንዲሁም እነሱ ሲሰሩ የነበረውን ነገር አላወቅንም ነበር ሚዛኑን። እናንተ እነሱ ላይ በርትታችሁ የነሱ ቪዲዮ ነው ብላችሁ ነገሮችን ፈብርካችሁ ስታመጡ፣ የነሱ ፎቶ ነው ብላችሁ የሆነ ነገር ፈብርካችሁ ስታመጡ ምን ያህል እንዳሳመሟችሁ ምን ያህል እናንተም ቤት እንዳናጉ ገብቶናል። አሁን ከዚህ በኋላ እህታችን እናንተ ልታሸማቅቋት የምትሞክረው እህታችን በአጠቃላይ እህቶቻችን በአጠቃላይ ማንም ይሁን ማንም ወላሂ ዐለል ዐይን ወራእስ በጣም ነው የምናከብራቸው። ለነሱ ትልቅ ቦታ ነው ያለን። ምክንያቱም ትናንትና እናንተ ዛሬ ያላችሁበት የተጨማለቀን ህይወት ትተው አንዱን አምላክ በብቸኝነት የሚገዙትን ሊመለክ የሚገባውን አምላክ ለማምለክ ነው የመጡትና አንድ ሁለተኛ ነገር ደግሞ እናንተን አሳምመዋልና ማለት ነው። ስለዚህ ለአንተ የምንሰጥህ መልእክት እፎይ በደንብ አድርገህ ስማ። ብትንጫጫም ምን ብትልም ቪዲዮ ነው ብትልም አውዲዮ ነው ብትልም ትናንትና ተስፈራርቶ ነው እንትን ተደርጎ ነው ብትልም ይኸው ዛሬ አጠገቤ ቁጭ ብለዋል። ምክንያቱም ምንም ስላላጠፉ አንድ። ሁለተኛ ነገር ደግሞ ለዳዕዋ አሁንም ዝግጁ ስለሆኑ ወደፊትም እየሰሩ ብዙ ሰዎችን ስለሚያሰልሙ ቢኢዝኒላሂ ተዓላ በአላህ ፍቃድ ብዙ ሰዎችን ስለሚያሰልሙ ትቃጠላታለህ እንጂ እህቶቻችን እንዲሁም ወንድሞቻችን የጅብ እራት ወይ ደግሞ የአንተ እራት ሊሆኑ አይችሉም እልሃለሁ። በደንብ አድርገህ እወቅ። ሙስሊሙ ማህበረሰብ እህቶቹን ወንድሞቹን በፊት ከሚወዳቸው በተሻለ መልኩ ምክንያቱም ምን ያህል እንዳሳመሟችሁና ሌላው ነገር ቢቀር እንኳን edit አድርገን እናሸማቅቃቸው ብላችሁ እንደወጣችሁ ስለገባን ምን ያህል እንደሰሩ ገብቶናል። አላህ ወንድሞቻችንን እህቶቻችንን ይጠብቅልን። ወደፊት በርቱ እንላቸዋለን። እኛም ከጎናቸው ነን። የሚያስፈልግበት ሰዓት ላይ ደግሞ ከጎናቸው ብቻ ሳይሆን እንደዚህ ከነሱ ጋር መተን guest ላይ ወጥተን ከነሱ ጋር ነገሮችን እየተቀባበልን ዳዕዋ የምናደርግ ይሆናል። አላህ ይጠብቃቸው። የምንቀናባቸው የምንወዳቸው ቢኢዝኒላሂ ተዓላ ለትልቅ ቦታ የምንጠብቃቸው ወንድሞችና እህቶች ናቸው። አላህ ይጠብቅልን። ይሄው ነው የኔ ንግግር። በነገራችን ላይ ሰግጄ መመለስ አለብኝ። At least የግድ ሰላት ሰግጄ መመለስ አለብኝ። ምክንያቱም ጊዜው መግሪብ ስለሆነ ሰላቱ ይሄድብኛል።
ባቢሎን አንድ ደቂቃ ስጠኝ። ኡስታዝንም በዛው እንትን ማለት ፈልጌ ነው። ነገ ጠዋት ማለዳ ላይ በኢትዮጵያ 1 ሰዓት እኔ ቤት አንድ በጣም የምንጠብቀው ሰው ሻሃዳ ይይዛል እና ኑ እንትናቸውን ስለሚያካፍሉን ብትመጡ ደስ ይለኛል። ማለዳ ላይ 1 ሰዓት ላይ ኢንሻአላህ አላህ ለዛ ያደርሰን። እነሱን የሚጠብቋቸው ሻሃዳ የሚይዝ ሰው አለ። በጣም የምንጠብቀው ሰው ኢንሻአላህ አላህ ያገናኘን። ኡስታዝ ከቻልክ አንተም ና።
ማሻአላህ። በዚሁ አጋጣሚ ለእፎይ ላኩለት፣ በደንብ አድርጋችሁ ቆርጣችሁ ላኩለት። ይህንን አንተ ስራ ትተህ ፎቶ ለቃቅም፣ edit አድርግ። ወንድም እህቶቻችን ደግሞ እያሰለሙ ነው ያሉት። انتهى الأمر። ጨዋታችን በዚህ ነው። ልክ ወንድማችን ሙሐመድ ማን ብለህ ጥራኝ አልኩህ እንዳለው ሁላ አንተ ዞር ዞር ብለህ ፎቶ ለቃቅመህ edit አድርግ። ወንድም እህቶቻችን ግን እያሰለሙ ነበር፣ እያሰለሙ ነው ያሉት፣ እያሰለሙ ይቀጥላሉ። አላህ ይጠብቃችሁ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም አሰላም ወራህመቱላሂ ወበረካቱ። ባቢ በጣም እናመሰግናለን። ያው እንድንናገር ሀሳባችንን እንድንገልጽ ቤትን ስለፈቀድክልን። አሁን አንተ ፎቶ ለቃቅም፣ እኛ የሚሰልም ሰው እንለቃቅማለን እና ሰላም ሁኑ። ሰላም አለይኩም ወራህመቱላሂ ወበረካቱ። አመሰግናለሁ።
እሺ ቅዱስ ጃ ሂባ ትቀጥል።
ሂባ እዚሁ እያለች የሂባ ብለው post ያደረጉትን ፎቶዎች እና የእሷን ላሳያችሁ። ልዩነቱን እናንተ እንትን ታደርጋላችሁ። እሱ አይደለችም። ላሳያችሁ እነሱ post ያደረጉት አንደኛው ካሜራ አጠፋለሁኝ። ቆይ ሂባ ማለት ይች ናት፣ ለማታውቁ ማለት ነው። እኛ ስለምናውቃት ነው። ጀነራል ፈይሰልም በቤቷ ከዚህ በፊት አስፈራርቷታል። እኛም ሰምተናል። እሱ ባህሪውም ስለሆነ ችግራቸውንም ፈተዋል። ያም ሆነ ይህ ሂባን post ያደረጉትን ቴሌግራም page ኣቸው ላይ እየገባችሁ እዩ። አዲስ ዓለም እንደመለ የራሷ ራሱ እንኳን ቢያመጡ መልሳችን ለአዲስ ዓለም እንደመለስ ነው የምንመልሰው። አመሰግናለሁ።
ጨረስሽ ኦፓ?
Yeah አዎ።
አዎ፣ ሀሳቧ ትስጥ ደግሞ መናገር ከፈለገች መናገር ያለባትን ነገር ካለ ትናገር። ሂባ ቀጥይ።
ሰላም አለይኩም ወረህመቱላሂ ወበረካቱ። በድጋሚ ነው አይቼዋለሁ። አሁን ጠዋት ስነሳ ነው ያየሁት። ቴሌግራም ላይ post ተደርጓል። እኔ አይደለሁም። ያው በመጀመሪያ እኔ ያለመሆኔን ለመናገር ነው። ፎቶዬ እንዲታይም ፈልጌ አይደለም፣ ትክክለኛ ፎቶዬ ግን እኔ በጣም ብዙ ቤተሰብ ስላለኝ ያው እነሱን በመጥፎ ነገር እንዳያዩትና እሷ ናት ብለው እንዳያስቡ ነው እና እናንተም እንድታውቁ ነው ሀቁን። እና በዚሁ አጋጣሚ ለእፎይ አድርሱልኝ።
ሻሃዳ ከመያዝ አይተናነስም። By the way ያደረገው ነገር ምስክርነት ብቻ አልሰጠም እንጂ እንደዚህ አይነት ቪዲዮዎች ክርስቲያን እያሉ እንደዚህ አይነት ቪዲዮ ነበራቸው። ይህን ቪዲዮ ልከው ነው አስፈራርቷቸው እስልምና የተቀበሉት፣ ሻሃዳ የያዙት ተብሎ ነው post የተደረገው። እና ያው ክርስትና ምን አይነት ክርስትና እምነት ላይ ምን አይነት ብልግና እንዳለ በዚሁ አጋጣሚ መስክሯልና እንደዚህ ይናገራል ብዬ አንድም ቀን አስቤ አላቅም ነበር። ወላሂ ማለት ከሚናገራቸው መጥፎ ነገሮች አንጻር እስኪ አሁን ሀዲሱን ምኑን ሲጨርስ እስኪ ከዚህ በኋላ የሚያመጣው አጀንዳ ምንድን ነው ብዬ በጣም እየጠበቅኩት ነበር። ወይ ከቲክታክ ይጠፋል ወይ ደግሞ ምንድን ነው የሚያደርገው ብዬ ቀጣዩን እየጠበቅኩ ነበርና ባልጠበቅኩት መልኩ ነው የመጣው። በጣም በሚያሳፍር በሚያሳዝን ክርስቶስን ነበር መስበክ የነበረበት። እሱ ኦርቶዶክስ እንደመሆኑ ያለበት እምነት ልክ ከሆነ ስለ ክርስትና ነበረ ያን ሁሉ ሰው ማስተማር የነበረበት እና ሁሌም ከወገብ በታች ነው። አይነው አንድ ቀን ሻሃዳ እንደሚይዝ ተስፋ አረጋለሁ እና ይሄ ሻሃዳ ከመያዝ አይተናነስም። እኔ የተረዳሁት ያንን ነው እና ብዙ ነገር ማውራት አልፈልግም። ሙስሊሞች ደግሞ ሙስሊም ወገኖቼ እህት ወንድሞቼ በውስጥ መታችሁ ያው የተለቀቀውን ነገር የማታውቁ እውነት የመሰላችሁና አብሽር አይዞሽ አለን ከጎንሽ ነን ያላችሁኝ በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ፣ በጣም ነው የማመሰግነው። እና የክርስትና ላይ የነበሩ በፊት የነበሩ ወንጀሎች ክርስቶስን አምላክ አያደርጉትም። ክርስቶስን ነብይ ከማድረግ ወደኋላ አያደርጉትም። ይሄ የግለሰብ ያለፈ የህይወት ታሪክ ነው፣ እስልምናን አይወክልም። እና በጣም መንገዱን ተሳስተሃል። እንዴት እንደመጣህ ያስተዋልክ አይመስለኝም። ሀሳቡ ማን እንደሰጠህም አላውቅም፣ ግን አሳዝነኸኛል በጣም። ይህን ነው ማለት የምፈልገው። ኦፓልዬ አመሰግናለሁ እህቴ። እሺ እናቴ ቀጥሉ በቃ።
ሂባ።
ወዬ።
ታምሪያለሽ።
አመሰግናለሁ።
አይ እግርህን ሰብስብ። ሆይ አንድ ችግር እንፈታለን ብለህ ሌላ ችግር ደግሞ አንተም አልቅሳሉ ማታ ማታ ቤትህን ከፍተህ በጀነራል ፈይሰል ይብቃ። እሱ አልቅሷል እሱ አሁን
እንዲህ እንደዚህ አይነት መልክ ግን በድልህ መፈቀር አልነበረበትም። ይህን ፊት
እ? እንደ ህዝብ መፈቀር ያለበት መልክ ነው ያላት ቆንጂት። ቆንጂት ከባድ ሰው ናት። ከዛ ያንን መልኳን ሽፍን አደረገችው። አይ እኔ ያላህ ባሪያ ነኝ መልኬ ይበቃል ብላ በቃ ሽፍን አድርገው ይኸው እንደምታየው ነው profile ሏ። ምን ይደረግ እንግዲህ ከባድ ነው። የእስልምና ፍቅር አንበሳ ከማደን የከፋ ነው እና ይቆጠቡ ጌታዬ። ደግሞ ቆንጆ ነች ሲሉ እንዳልሰማ ሰፊው ህዝብ ስለማያውቀው መልኳን አብዛኛው ሰው እንዲለየውና እንዲያውቅ ነው። ከየት እንዳመጡ ፎቶዎቻቸውን ደግሞ እኔ በውስጥ እልክላችኋለሁ። Group ከፍትና group ላይ እልክላችኋለሁ። አደብ ገዙ ጌታዬ። አሁን ንግግሮትን ይቀጥላሉ።
ኦፓይ አሁን አንቺ ጋር ያሉ የሂባ ፎቶዎችን ዝም ብለሽ በውስጥ ለእኔ ላኪልኝና ሌላ ሰው አስፈላጊ አይደለም። ፎቶቿን መውጣት የለባቸውም።
ስማ ጀነራል ፈይሰል ምን እንዳለ ታውቃለህ? ባቢሎን በእጄ ነው የሚሞተው፣ ሂባን ቀና ብሎ ያየ ሞት ነው፣ አንገትህን ነው የምቆርጠው ይልሃል።
አሲድ ነው የምደፋበት።
አይለቅህም።
እሺ እኔ
መከራህን ነው የሚያሳየህ።
ይመቸው። ትላጣለህ እንዲህ ይላል። ይመቸው።
አላቅህም ይመቻል። የጊዜ ጉዳይ ነው እንጂ ሁሉም የጊዜ ጉዳይ ነው እንጂ ሁሉም ሰው ማበዱ አይቀርም እንደሚባለው እሱም አንድ ሰሞን አብዶ ነበረ እና አሁን ወደ ጤናው ተመልሷል። እብድ አይምሩም እኮ እዛ ሰፈር እብድ አይምሩም። የእብድ ንግግር እንደ evidence ያቀርባሉ። ሰውየው ባበደበት ጊዜ የተናገረውን ነገር እንደ ማስረጃ ያቀርባሉ። እናንተ እብድ አይምሩም ጌታ ሆይ።
ኡስታዝ ማለታቸው ነው እኔ የገረመኝ። ኡስታዝ ጀነራል ፈይሰል አሉትና እኔ ሳቄ ይመጣ።
እብድ አይምሩም guys፣ እሱ ተወልዷል።
እንዴ። ቅዱሳን እንደሰማችሁት ነው። እንዘ አሐዱ ሰለስቱ ወእንዘ ሰለስቱ አሐዱ ይሰልሱ በአካላት ወይተዋሐዱ በእመሙ በሚለውን ነገራችንን እዚህ ጋር ጨርሰናል። Guest ላይ ያሉ ሰዎች አንድ ሁለት ሁለት ደቂቃ እየወሰዱ እንግዲህ ለእህቶቻቸው የሚያስተላልፉት ምክርም መልእክትም ካለ ትንሽ ያስተላልፋሉ። እህቶቻችን እንደሰማችኋቸው ነው። እንግዲህ ምንም ማድረግ አይቻልም። የፈለጋችሁትን ብታደርጉ፣ የፈለጋችሁትን ነገር ብታመጡ በእኛም ኢየሱስ ክርስቶስ አምላክ አይሆንም ብለዋል። ስለዚህ ይህን ዋጥ እያደረጋችሁ እናንተም ስራችሁን ቀጥሉበት። እኔ ግን እደግፋቸዋለሁ። መሰረታዊ የሆነ ነገር ስለሆነ የምትነካኩት የምታወሩበትም ጉዳይ በእንደዚህ አይነት ነገር እንደዚህ አይነት አጀንዳ ብትቀጥሉ ለእናንተ ትክክለኛ ስራችሁ ማንነታችሁና ማረጋገጫችሁ ስለሆነ በዛ ቀጥሉ ነው የምለው። ያው መጨረሻ ላይ ውጤቱ ደግሞ እናየዋለን። ለማንኛውም guest ላይ ያላችሁ ሰዎች አንድ ሁለት ሁለት ደቂቃ እየወሰዳችሁ ወይም አንድ ከምናምን አውሩና እኔ ራሴን አጥፋለሁ።
እሺ፣ ሰላም አለይኩም ወራህመቱላሂ ብያለሁ። ባቢ ይባል እንዴት ናችሁ? ሌሎች እሰማለሁ።
አዎ አለ። ከአንተ በላይ ግን አጠገብ ያሉ ልጆች ይሰማሉ። አዎ ቀጥል።
እሺ፣ እንትን ነው፣ ቅድም ኡስታዝ ሙአዝ በጣም ብዙ ነገር ተናግሯል። በዚህ አንጻር ምንድነው መናገር የምፈልገው እኔ ትናንትና ኡስታዝ ወሂድ ቤት እንደዚህ ለተባረሩ ሰለምቴዎች በሚያስፈልግ ዳዕዋቱል አንቢያ የሚባል አንድ account አለና እሱን 700,000 ካስገባን ዳዕዋቱል አንቢያ ድርጅት ለዋሂድ ድርጅት ወይም ደግሞ እዛ ተማሪዎችን ለሚያስተምርበት ቦታ 1 ሚሊዮን ገቢ ያስገባለሁ ብሏል። ኡስታዝ ወሂድ ደግሞ በአንድ አመት የማገኘውን ላላገኝ የማልችለውን ነገር ነውና ይቻለልኝ ያለው። ስለዚህ በዛ ነገር ላይ ደግሞ ሁላችሁም እንደዚህ በተለይ ባቢም እንደገና ብዙም ስለሚመጣ ወደ አንተ ያን ነገር follow በማስደረግ እና ይህን challenge አንድ ወር የተሰጠው በዛ ደረጃ አሁን ለምሳሌ አሁን ላይ ለሚነሱ ራሱ ለእንደዚህ ነገሮች ብዙ ሰለምቴዎች ከቤት ይባረራሉ። ከእንደዚህ አይነት ነገር ብዙ ያለፈ ታሪካቸውን በማንሳት ለሁሉም አላህ ሱብሃነሁ ወተዓላ አለላቸው፣ ለሁሉም ማለት ነው። ኢንሻአላህ ለሁሉም አላህ ሱብሃነሁ ወተዓላ አለላቸው። ምክንያቱም ልክ ወደ እስልምና ሲመጡ የሚደርስባቸው ብዙ ፈተናዎች አሉ። ከነዛ ከሚደርስባቸው ፈተናዎች መካከል ደግሞ አንደኛው ራሳቸውን የሚያውቅ ሰዎች ናቸው። ከጀርባቸው ያለውን ነገር እያመጡ እንደዚህ በአደባባይ የሚያወጡት እነሱ ምንም ቢያደርጉት ምንም እንደተባለው ኢየሱስን አምላክ ማድረግ አይቻልም። የፈለገውን ነገር አውጥተው ቢፈናጨሩ ወይም በነው ቢነጣጠሩ ኢየሱስን አምላክ ማድረግ አይቻልም። ስለዚህ ማድረግ ያለበት ቦታ እኛ ምንድነው እህት ወንድሞቻችን ሁሉም እነ ሂባም አጠቃላይ በሙሉ በጽናት እና በስቲቃማ መያዝ ነው ያለውን ነገር። ምክንያቱም ፈተና ነው እና ያን ፈተና ደግሞ በትዕግስት ስታለፍ አንድ አጅርም ያገኛሉ፣ ሁለት ደግሞ በዲናቸው ላይም ይጠነከራሉ ማለት ነው። ያ ሁሉ ፈተና እያለፉ እና ብዙ ጫጫታው ስለሆንኩኝ ነውና እኔ በተጨማሪ የምለው ፈልገው ነገር ዳዕወቱል አንቢያን anytime በዚህ አንድ ወር ውስጥ 700,000 እናስገባው፣ ለሰለምቴዎች እንድረስላቸው የሚል ሀሳብ ነው ያለኝና ብዙ አወራሁ መሰለኝ። ሌሎቻችሁ አርፎ ነው።
Follow እንዲደረግ ግን account screenshot አድርገህ ብትለጥፈው መልካም ነው። ምክንያቱ እዚህ ጋር ያለ ሰው ሄዶ follow እንዲያደርግ ማለት ነው። እና እኔ ቸኩያለሁ ወጥቼ እኔ የሂባን መልክ ካየሁ በኋላ መደወል ማውራት አለብኝ፣ እሷ ጋር መጀናጀንም መቀራረብም አለብኝ እና ቀልጠፍ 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 ብላችሁ
አንተ ራስ ሰውየው በእውነት አሳዶ ነው የሚቀጠቅጥህ። አሁን ገና ፈረደበት።
አፍኝ ነው የማጠፋው። እሱ አጠፋዋለሁ። እሱንማ እሱን በማጥፋት ነው ራሱ የሚጀምረው፣ ትግሌን የምጀምረው።
ወይ ተናግሬያለሁ ነው።
ችግር የለውም። እሱ ለእሱ መሆን እንትን አይ ችግር የለውም።
ያሟሟታል። እንግዲህ ደግሞ ቁጥር 3
ሰላም ፓፒ፣
ሌላ እንዴት ነህ?
እና ቁጥር 4 ሲለቀቅ ቀጥታ ስርጭት እናስተላልፋለን።
እንዴት ነህ? ሰላም ነው?
እ?
Okay፣ በትልቁ አድርጉልኝና ይሄ የፌስቡክ ነው። Anytime ዩቲዩብንም ሄደው follow ማድረግ አለባቸው።
በምንድን ነው follow የሚደረገው?
I think ደግሞ username ኡን ለማየት ነው።
በምንድን ነው follow የሚደረገው? በቲክቶክ ነው? በቲክታክ ነው? በፌስቡክ?
ዋነኛው በቲክቶክ ነው። ዋነኛው በቲክቶክ ነው።
የቲክቶክ ነው ማምጣት ያለብህ
I think ሌሎቹንም
እኮ በቲክቶክ ነው ማምጣት ያለብህ።
የቲክቶክ እሺ ላምጣው፣ እሺ ላምጣው። እሺ።
አዎ